ይላል። ስለዚህ እንተጋገዛለን። እሱ ምን እናደርጋለን መሰለህ? ለምሳሌ ስለ ስዕል፣ ስለ ስግደት፣ ስለተለያዩ ስለ salvation የቤተ ክርስቲያን ትምህርቶች ጭምር ሀሳብ የሚያመጡ ሰዎች ሲኖሩ በመጽሐፍ ቅዱስ ማስረጃ አንተም የተወሰኑ ሀሳቦችን share ታደርጋቸዋለህ። Almost ከምልጃ concept ውጭ ትምህርታቸው accept ስላደረግከው ማለት ነው። መልካም እሺ። በዚህ አጋጣሚ ከመካነ ኢየሱስ ጋር የምንለየው በምልጃ concept ብቻ ግን አይደለም ለማለት ፈልጌ ነው። ወንድማችን ከመካነ ኢየሱስም አንድ እርምጃ ወደፊት ቀደም ብሏል ማለት ነው። ቤተ እምነቱን ቀድሟል። እሺ እንቀጥል። ከምልጃ ጋር ተይዞ የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ የሆኑት? ወንድማችን ሰሙ ትንሽ ጫጫታ አለ። ከጫጫታ ራቅ ብትል አሪፍ ነው። ሀሳብህን ቀጥል።
ማርያም ታማልዳለች የምትሉት ሀሳብ
እሺ።
ቅዱሳን ያማልዳሉ የምትሉት ሀሳብ ትንሽ ግራ ይገባኛል። ለዛ ነው ፈለገ።
ያው ቅዱሳን ማርያም በነገራችን ላይ ከቅዱሳን የምትለይ አይደለችም። ሰው የቅዱሳን ምልጃ ማለት ትችል ነበረ። ቅዱሳን መላእክት፣ ቅዱሳን ሰዎችና ማርያም በቅድስና የተለያዩ አይደሉም፣ በክብር እንጂ በተሰጠ ጸጋ እንጂ። ሰው ቅዱሳን ስንል የክርስቶስ እናት ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ሰዎችን አካተን ነው። ሰው የቅዱሳን ምልጃ መጽሐፍ አይደለም እያልክን ነው። ቅዱሳን ምልጃን እንደማያቀርቡ የሚናገር መጽሐፍ ቅዱስ ማስረጃ ስጠን። ቅድም ስጠይቅህ በመጽሐፍ ቅዱስ ማስረጃ ማቅረብ የምትችለው ነው ያልኩህ። ስለዚህ በመጽሐፍ ቅዱስ ማስረጃ ማቅረብ የምችለው ይሄ ነው፣ ሌላውን አልተዘጋጀሁበትም ብለን የመጣኸው። ስለዚህ ወንድማችን በመጽሐፍ ቅዱስ ማስረጃ ቅዱሳን ምልጃን እንደማያቀርቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ምን ላይ የሚወጣ?
ትንቢተ ኢሳያስ ምዕራፍ 53 ከቁጥር 12 ያለውን ሀሳብ።
ወንድማችን ሳሚ፣ ምናልባት አንተ ጋር በጣም የሚጮህ ሕፃን ልጅ ድምፅ ይሰማል። ልጃግታ አይደለም?
አይደለም፣ አይደለም።
እሺ፣ እንትን ለቲክቶክ ትንሽ አስቸጋሪ ነው። የህፃናት ፊት ማሳየት፣ የህፃናት ድምፅ ምናምን ይዘጋልና ሳሚ ብትችል ከዛ አካባቢ ትንሽ ራቅ ብትል፣ ካልሆነ የተወሰነ ሰዓት
እሺ፣ በቃ mute ያዝና
ሰዎች ቢያወሩ። እሺ ሳሚ እንዳትወርድ። አዎ ሳሚ እንዳትወርድ፣ አንተ በጣም ነው የምንፈልግህ። እሺ እንቀጥል። አንጾኪያ።
አቤት አቤት፣ ሰላም ነህ ፈለግ?
ስላሴ ይመስገን። እንደምን አለ? ማን ልበል ስምህን?
አንጾኪያ።
አንጾኪያ ነው ስምሽ? አንጾኪያ ማ?
ትክክለኛ ስሜን ነው የፈለግከው?
አዎ ቢቻል እንደዛ ቢሆን አሪፍ ነው።
Okay፣ ኤፍሬም፣ ኤፍሬም ነኝ።
እሺ ኤፍሬም፣ ኤፋ ወንድማችን ከየት ቤተ እምነት ነው የመጣኸው?
ወንጌል አማኝ ጴንጤ ነኝ።
እኮ አሁን ሁለቱም ቤተ እምነቶች አይደሉም። ጴንጤ ተብሎ የሚጠራ በጣም ብዙ ቤተ እምነት አለ። የወንጌል አማኞችም የማህበረሰብ እምነት መጠሪያ ስም አይደለም። የወንጌል አማኞች አብያተ ክርስቲያናት council ወይም ደግሞ የማህበር ስም እንጂ የቤተ እምነት መጠሪያ አይደለም። ኤፋ
Okay፣ ከቃለ ሕይወት ካለ ወንድማችን።
ከቃለ ሕይወት። እሺ ወንድማችን ይፋ እንኳን ደህና መጣ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ የምታምነውን ትምህርት አንሳለን። በመጽሐፍ ቅዱስ ማስረጃ ማረጋገጥ የምትችለው፣ እሺ፣ ማረጋገጥ የምትችለው በምን? በመጽሐፍ ቅዱስ ማስረጃ ይሄ ትምህርት ፍጹም ከመጽሐፍ ቅዱስ ውጪ ነው የምትለውን ትምህርት አንሳለን። በመጽሐፍ ቅዱስ ማስረጃ ማረጋገጥ የምትችለው።
Okay፣ በጣም ብዙ ናቸው፣ ግን እኔ ከነሱ ቢያንስ አንድ ሁለት ወይም ሶስት።
ኧረ no፣ እንደ 10 10፣ በጣም ብዙ ናቸው። 10 ጥቀስልን፣ እኔ እቆጥራለሁ።
የመጀመሪያው እንትን፣ okay፣ እየሰማህ ነው?
የሰሞኑ 10ሩን ዘርዝርልን። በጣም ከብዙዎቹ 10ሩን ብቻ ዘርዝርልን። አንደኛ።
አንድ ሁለት ሶስት፣ አዎ እንደዛ መጥቀስ ይችላሉ። የመጀመሪያው
አስሮቹ ጥቀስልን። አያርምጠኝ። እኔ አሁን ለምሳሌ ፕሮቴስታንቲዝም ሙሉ ለሙሉ ትምህርቱ ሰው ሰራሽ ነው ብዬ አምናለሁ።
እና አንተ 10ም በለኝ፣ 20ም በለኝ፣ 30ም በለኝ፣ 60ም በለኝ ሰው ሰራሽ የምላቸውን ትምህርቶች እዘረዝርልሃል ላልኩበት ነገር ስለማልሽኮረመም ማለት ነው። ኤፋ ወንድማችን ስትጀምር በጣም ብዙ ናቸው ያልከን፣ በጣም ብዙ ናቸው ያልከን እና ከነዚህ ውስጥ 10ሩን ጥቀስልን። እኔ 10ሩን ፈልጋችኋለሁ። አስታውስ። እሺ አንድ።
Okay፣ የመጀመሪያው ማናቸውም ምሳሌ የተቀረጸው ምስል አንተ አታድርግ የሚለው እናንተ ስዕል ቀርጻችሁ ነው የምትሰግዱት። ስለዚህ ይሄ ደግሞ መጽሐፍ ቅዱስ የሚጸየፉ መጽሐፍ ቅዱሳዊ ያልሆነው ትምህርት
ታረጋግጠዋለህ በኋላ ላይ። አንድ።
ያለው ደግሞ ዘጸአት 20 ላይ ነው የሀሳብ ያለው። ሁለተኛ የመጀመሪያውን ሰማኝ።
ታረጋግጠለህ በኋላ ታረጋግጥልናለህ። ስለዚህ ትምህርቶቹን ጥቀሳቸው መጀመሪያ፣ እኔ መስማት ፈልጌ ነው። አንድ ጠቀስክ። እሺ።
ሁለተኛ ደግሞ ወደ ቅዱሳን መጸለይ፣ ኢየሱስ ክርስቶስ ማንኛውም ነገር
ቆይ ሰዓት ለመቆጠብ ይፋ ሁለት አንድ ጊዜ 10 ስለሆነ ገና የምጠራው ቶሎ ቶሎ እንትኖቹን ጥቀስልኝ፣ ትምህርቶቹን ማስረጃን፣ ከዛ በኋላ ደግሞ ትቀጥላለህ። ሁለት፣ እሺ፣ ሌላ።
ሁለተኛው ላይ ሊጨምር ኢየሱስ ክርስቶስ ማንኛውም
ሶስተኛ ቀጥለው። ሁለት ነገርከን፣ ሁለት ነገርከን። ቆይ ኤፋ የምትረብሽ ከሆነ አስወርዳለሁ። እሺ እድልን ተጠቀምበት። ስዕላት፣ ጸሎት፣ ሁለት ጠቀስክልን። እሺ ሌላስ?
Okay፣ ኢየሱስ ክርስቶስ ማንኛውም ነገር በስሜ ብትለምኑ ያደርገዋለሁ ይላል። እናንተ ግን ወደ ቅዱሳን ትጸልያላችሁ። ወደ ቅዱሳን
ብያለሁኝ። ከዚህ በኋላ ትምህርቶቹን የማትቆጥር ከሆነ ያለምንም ቅድመ ሁኔታ ይፋይ አስወርድሃለሁ። አሁን እዚህ ጋር እንደ ህፃን ልጅ አናወራም። ነበር ትምህርቶቹን ጥቀስ ብዬ እድል ሰጥቼሃለሁ አይደለ? እድልህን ተጠቀምበት። ትምህርቶቹን ጥቀስ። ከዛ ማስረጃህን ቀጥል ቀጥል። ሁለት፣ ሶስተኛህን ቀጥል።
ሶስተኛ የህፃናት ጥምቀት መጽሐፍ ቅዱስ ያመነ
የህፃናት ጥምቀት። እሺ።
አዎ፣ ያመነ የተጠመቀ ይድናል ይላል። እናንተ ግን የተጠመቀ ያመነ ይድናል እንትን ያመነ ይድናል ብላችሁ ነው የምታምኑት። እንደ አረበኛ ጽሑፍ ከግራ ወደ ቀኝ። መጽሐፉ ግን ያመነ የተጠመቀ ይድናል። እናንተ ግን የተጠመቀ ነው የምታምኑት።
እሺ፣ ሶስት፣ አራተኛ ቀጥል። አራተኛ።
አራተኛ ኢየሱስ ክርስቶስ አማላጅ ተብሎ ቃል በቃል መጽሐፍ ቅዱስ የተጻፈው እናንተ ክዳችሁ በአብ ቀኝ ያለው ስለኛ የሚማልድ ክርስቶስ ነው ተብሎ የተጻፈው እናንተ ደግሞ ለማርያምና ለቅዱሳን ሰጣችሁ። ከመጽሐፍ ቅዱስ ውጪ የሆነው አራት።
እሺ፣ አምስተኛ።
Okay፣ ሊቀጥል ወይስ እንትን አይበቃም?
አዎ 10 እኮ ጠቅሳለሁ ስላልከኝ 10 እየጠበቅኩ ነው። እና አራት ተጠቀስክልን፣ ስድስት ይቀራል ነው ይስፋ።
ከ10 በላይ ነው በጣም።
እሺ እኔ አባት እንቀጥል። እሺ እኔ ተወዳጆች ይበቃል።
መቀጠል ይችላል።
ይፋይ ኔትወርክ እንዳይቆራረጥ አደራ። እሺ በደንብ ተከታተለኝ። መልካም፣ ችግር የለም።
በጣም ብዙ ናቸው በነገራችን ላይ፣ ግን በዚህ አራት ላይ
ማለት ነው። ድምፄ እየተሰማ ነው? ምለውን እየሰማኸኝ ነው?
አዎ በደንብ እንጂ።
ስለዚህ በደንብ ከዚህ በኋላ አዳምጠኝ እሺ። አሁን ቅድም ሀሳብ ስናነሳ ለምን ብለናል? በመጽሐፍ ቅዱሳዊ ማስረጃ ማረጋገጥ የምትችለው ቲጂም አሁን comment ላይ 44 ታቦት ብለሽኛል እና ለአንቺም ዕድል እሰጥሻለሁ ተወዳጅ እህታችን። እና ይፋይ አንተም በመጽሐፍ ቅዱሳዊ ማስረጃ ማረጋገጥ የሚችለው ብቻ ነው ማሳየት ያለብህ ብያለሁ። የጠቀስካቸውን እያንዳንዱን በመጽሐፍ ቅዱሳዊ ማስረጃ እናወራለን። የጀመርከው ከስዕላት ነው። ሰው ስለ ስዕላት መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ። ስዕላት መጽሐፍ ቅዱሳዊ እንዳልሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን። አውጣ መጽሐፍ ቅዱስ አድምጡላችሁ ነው።
አዎ መጽሐፍ ቅዱሳዊ አይደሉም። ዘጸአት 20 ላይ ማናቸውንም ነገር በምሳሌ የተቀረጸው ምስል አንተ
አውጣና አንብብልን ኤፍሬም። አሁን አንተ lecture አድርግ አይደለም ያልኩሽ፣ ማስረጃ አውጣ ነው ያልኩህ። አንተ መጽሐፍ ቅዱስ ሳትጠቅስ የመጽሐፍ ቅዱስ concept ን ሳታነብ የምትናገረው ነገር ለእኔ ተረት ተረት ነው። ከኛ ከኦርቶዶክሳውያን ጋር ስታወሩ በጣም መጠንቀቅ አለባችሁ። ለምን ምናወራው በመጽሐፍ ቅዱስ ማስረጃ ነው። ኤፍሬም ኔትወርክን እየተቆራረጠ ከሆነ ጥርት አድርገህ ተከታተለኝ። ኔትወርክ ጥሩ ቦታ
አይደለም ፋሌ። በነገራችን ላይ እንደ አዋቂ act ማድረግ እኮ እንትን አያስፈልግም። በነገራችን ላይ በስነ ስርዓት ብናወራ አሪፍ ነው።
ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር ስልክ ገብቶብኝ ይቅርታ። አንድ የመጽሐፍ ቅዱስ ማስረጃ አውጣ አንብብልን። ከዛ ሀሳብህን ቀጥል። ማስረጃው ብቻ ይቅደም እንጂ ሀሳብህን መቀጠል ትችላለህ። አድምጡላችሁ።
Okay, thank you። አይ ያው መጀመሪያ የጠቀስኩት ዘጸአት ላይ።
እሺ አንብብ። ዘጸአት ቁጥር ስንት? ምዕራፍ ስንት ቁጥር ስንት?
ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃው ካለው ነገር የማናቸውም ምሳሌ የተቀረጸው ምስል አንተ አታድርግ። እናንተ ግን ለምስል ነው የምትሰግዱት። ስለዚህ ደግሞ
መጽሐፍ ቅዱስ ቆየና ኤፋይ የኔ አባት፣ አሁን ትምህርቱ ከመጽሐፍ ቅዱስ ውጭ እንደሆነ ልታሳይ ነው። እሺ ችግር የለውም አትቸኩል። አሁን እናንተ ግን እናንተ ግን እናንተ ግን የሚለውን አቁምና ከመጽሐፍ ቅዱስ ውጪ ለመሆኑ ሀሳቡ ማስረጃ ብቻ አቅርብ። አሁን መጽሐፍ ቅዱስን ስታወጣ ጥቅሱን እንኳን አንብበህ ምን ማለት እንደሆነ ሳታቅ ሮጠህ እናንተ ግን እያልክ ነው። እሱን አቁሙ። እሺ የኔ አባት፣ አሁን የሰጠን የመጽሐፍ ቅዱስ ማስረጃ guys ሁላችሁም አድምጡ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ወይ ስንለው ጀለስ አዎ አለ። አንደኛው ያው ስዕላት ጋር ተያይዞ ያለው ጉዳይ ነው። ስግደትን ማነሳለን እና የመጽሐፍ ቅዱስ ማስረጃ አለ ወይ ስንለው ወንድማችን ኤፍሬም አዎ አለ። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ ስዕላት መጽሐፍ ቅዱስ እንዳልሆኑ ይናገራል ይለናል። ወንድማችን ኤፍሬም ገጸ ንባቡ እንደዚህ ነው የሚለው። እኔ በቃሌ ላንብብልህ። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። ይህንን ቃል የተናገረው አምላካችን እግዚአብሔር ነው። ይህን ቃል ወንድማችን
አንተ ለስዕል ትሰግዳለህ።
ከዚህ በኋላ ኔትወርክ ማስተካከል ከሆነ አስወርድሃለሁ። እሺ guys፣ ማንደማመጥ ከሆነ በጣም አስቸጋሪ ነው። ኤፋይ ኔትወርክ አስተካክለው። የኔ ድምፅ የሆነ ሰዓት ላይ ተሰምቶ mic ን የምትከፍተው።
መልስ ለመስጠት ነው የገባ ነው አይደል? አንተ ብቻ ስታወራ እኮ መስማት አይደለም። እኛ እኮ መልስ ለመስጠት ነው የገባ ነው። አንተ ኦርቶዶክስ፣ እኛ ጴንጤ ነን። አንተ ስታወራ እንሰማለን፣ እኛም ደግሞ ስናወራ ስማ እንጂ ብቻ የምታወራ ከሆነ እንዴት ሆነ ነው?
እሺ ይቅርታ ግን እባክህን እኔ ስናገር አንተ ጋር ዘግይቶ እየደረሰ ነው። አንድ ነገር ተባብረን ኔትወርክን አስተካክለው።
አንጾኪያ እሺ፣ ወይ አንዴ ሀሳቡን ጨርስና አንተ ትቀጥላለህ። አንዴ ቆይ እንስማና።
እህታችን ቲጂ mic ሽን mute አድርጊ። እሺ እህታችን፣ ተወዳጅ እህታችን። እሺ ወንድማችን ኤፍሬም፣ እኔ የምናገረው ነገር አንተ ጋር ዘግይቶ እየደረሰ ነው። አንድ ሲቀጥል ደግሞ አንተም mic ን አብረተህ የምትናገረው ዘግይተህ ነው። የምናወራው ነገር እየተደማመጠን አይደለም። ስለዚህ የኔ አባት ኔትወርክን አስተካክለው እዚሁ ላይ ሆነ ሀሳብህን እንድታወራማ ነው ያስገባን። ግን ኔትወርክ ደግሞ ትክክል ሳይሆን ማንደማመጥ ከሆነ አስቸጋሪ ነው። ኤፍሬም ወንድማችን ኔትወርክህ ጥሩ ሆኖ ምናልባት አሁን ድምፄ በደንብ የተሰማ ከሆነ እንቀጥል፣ እየዘገየ ከሆነ ደግሞ ንገረኝ።
ኧረ በደምብ ትሰማለህ። ቀጥል፣ ችግር የለም።
እሺ ወንድማችን ኤፍሬም፣ ዘጸአት ምዕራፍ 20ን ማስረጃ ሰጥተህን ያቆም ነው። So ልልህ የፈለግኩት ምንድን ነው መሰለህ፣ መጽሐፍ ቅዱስ ክፍሉን ሳነበው ነው ያቋረጥከኝ። እሺ አላንብበው ይቅር፣ already ስለጨረስኩት። ዘጸአት ምዕራፍ 20 ላይ ያለው ቃል እርግጠኛ ነህ ስዕላትን የሚመለከት ነው ኤፋ? እሺ እየዘገየ ነው guys።
Okay፣ ምን አልከኝ?
ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያነበብነው ክፍል እርግጠኛ ነህ ስዕላትን የሚመለከት ነው ወይ? አዎ የሚመለከት ነው፣ እርግጠኛ ነኝ። አይ no፣ ስዕላትን የሚመለከት አይደለም። ትንሽ ግራ ያጋባል። መልስህን ነው የፈለግኩት። እርግጠኛ ከሆንክ እርግጠኛ ነኝ።
አዎ እርግጠኛ ነኝ እኮ፣ ለስዕል አትስገድ ይላል አይደል? እናንተ ለስዕል ነው የምትሰግዱት። ስለዚህ እርግጠኛ ነኝ። አዎ።
በጣም ጥሩ። አሁን የኛን ማስረጃ ደግሞ ልስጥ። ይሄ ክፍል ስለ ስዕላት አይናገርም። ይፋ ክፍሉን አንተም በደንብ አድርገህ ተከታተለኝ። አሁን እኔ ደግሞ ማስረጃ እየሰጠሁ ስለሆነ እንደምታደምጠኝ ተስፋ አደርጋለሁ። ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ቃል የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። አምላካችን እግዚአብሔር እርሱን ከማምለክ ርቀው ሰዎች ጣዖታትን እንዳያመልኩ በአጽንኦት የተናገረበት ቃል ነው። ስዕል መሳል ሰዎችን በነገራችን ላይ ያስኮንናል። ለምሳሌ አንተ profile ስዕል ነው። ይህንን ስዕል መሳልህ አንተን ኃጢአተኛ አያስብልህም። ጣዖት የሚሆን ከሆነ ግን፣ worship የምታደርገው ከሆነ ግን እስኪጨርስ ስሜትህን mute አድርግና ስሜትህን የማትቆጣጠር ከሆነ ኤፍሬም አስወርድሃለሁ። Brother፣ በደንብ አድርገህ አድምጠኝ። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ቃል ኤፋ ወንድማችን የመጀመሪያ አይደለም፣ ሙሉ የፕሮቴስታንት ትውልድ በአጠቃላይ የሚያነሳው ማስረጃ ይሄ ብቻ ነው። ስለ ስዕላት ያላቸው ማስረጃ ይሄ ብቻ ነው። Okay፣ ክፍሉ ምን ይላል? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ ካለ በኋላ ምን አለ? አታምልካቸው፣ አትስገድላቸውም ነው። Okay፣ ምክንያቱም እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝ። So ይሄ ክፍል የተናገረው ስለ ጣዖታት ነው። አምላካችን እግዚአብሔር በቀጥታ በላይ በሰማይ ፀሐይም ጨረቃም ከዋክብትም አዋፍትም ደመናትም በታች በምድር በወንድም በሴትም በከርከሮም በቀበሮም በድኩላም በተኩላም ከምድርም በታች በውሃ ውስጥ በአሳዎች ሁሉ አምሳል በማናቸው ምሳሌ ሰዎች ቀርጸው አንድን ነገር አንተ ሰማይና ምድርን የፈጠርክ ነህ፣ አንተ አምላካችን ነህ፣ ከአንተ ውጭ አምላክ የለንም ብለው worship ማድረግ አይችሉም። አምላክ አድርገው ለዛ ጣዖት መስገድ አይችሉም። ለምን? ምክንያቱም አምላካችን እግዚአብሔር በዚህ መጽሐፍ ቅዱስ ማስረጃ ስላዘዘ። አይ no no፣ ስለ ስዕላት ነው ካልን ግን ኤፍ አንድ ጊዜ ካሜራን ክፈተው፣ የምታነበውን መጽሐፍ ቅዱስ አንድ ጊዜ ያሳየን። አንድ ጊዜ ካሜራን ክፈትና በትልቁ ላድርግህ እና መጽሐፍ ቅዱስህን አሳየን አንድ ጊዜ። ሁላችሁም ተከታተሉ።
Okay፣ ለስዕል አትስገድ ይላል አይልም? ለስዕል ነው የሚሰግዱ። ስለዚህ አትስገድ ይላል አይልም? ይሄ ጥቅስ አሁን
ካሜራን ክፈተውና አንድ ጊዜ አብረን እንመልከት አይሻልም? ይፍ ካሜራን ክፈተውና መጽሐፍ ቅዱሱን አሳየን። ካሜራውን flip አድርገን ካሜራ መክፈት ስለምትችል ካሜራን ክፈትና
መክፈት አልችልም፣ ግን መክፈት የሚችል ሰው ካለ መክፈት ይችላል። አንተም እዛ መክፈት ይችላል።
No፣ ካሜራ መክፈት ትችላለህ። ለእኔ እኮ እያሳየኝ እኮ ነው። ካሜራ መክፈት ትችላለህ። ካሜራ መክፈት save አድርገው ከዛ የምታነበውን መጽሐፍ ቅዱስ አሳየኝ። ምንድን ነው ችግሩ? አሁን እኮ ችግር የለውም። ለምን ታፍርበታለህ?
No፣ እኔ አላፍርም። እኔ እኮ ጴንጤ ነኝ። ለምን አፍራለሁ?
ካሜራን ክፈተው ኤፍሬም፣ ካሜራን ክፈተው። ካሜራን ክፈትና flip አድርገህ የምታነበውን መጽሐፍ ቅዱስ አሳየን። ይሄ እኮ የሚያሳፍር ነገር አይደለም። ካሜራን ከፍተህ የምታሳየው ቤትህንና ክፍልህን አይደለም brother። ካሜራን ከፍተህ የምታሳየው የምታነበውን መጽሐፍ ቅዱስ ነው። ካሜራን መክፈት ትችላለህ። በዚህ አጋጣሚ እኔ ተወዳጆች ከ1000 follower በላይ ያሉ ሰዎች በአጠቃላይ ካሜራ መክፈት ይችላሉ። እና ወንድማችን ካሜራህን ከፍትና save ትለዋለህ።
መክፈት የሚችል ሰው
ካሜራን ክፈትና save አድርገው። አንተ ካሜራን ክፈትና save አድርገው እና መጽሐፍ ቅዱሱን አሳየን።
መጽሐፍ ቅዱስ እኮ ጠቀስኩት እኮ። መክፈት የሚችል ሰው ካለ ያው መግባት ይችላል። ግን
ቅዱስ ያነበብከውን መጽሐፍ ቅዱስ ካሜራ ክፈትና አሳየን። ኤፍሬም እንዴ፣ መጽሐፍ ቅዱስ አሳየን ብሎ ልመነው ስለሙን ይብላል።
ለአንተ ምክንያት ይሆናል። አሁን ምክንያት እየፈለክ ነው። አሁን ነገ አንብብ እንኳ አንብብ እኮ already ምንድን ነው የምትፈልገው አሁን?
እሺ ወንድማችን ችግር የለውም አታሳየኝ፣ ችግር የለውም። እኔ እሱ ያነበበውን መጽሐፍ ቅዱስ አሳያችሁ። እሺ ወንድማችን ኤፍሬም በምን አይነት reason እንደሆነ አላውቅም፣ ብቻ ያልን መጽሐፍ ቅዱስ ያነበብከውን ክፈትና አሳየን ነው። ይሄ ክፍል ስዕላትን የሚመለከት ከሆነ okay፣ አንድ ጊዜ መጽሐፍ ቅዱስን ካሜራ ከፍታ አሳየን ነበር ያልነው፣ እሱ ፈቃደኛ አይደለም። ችግር የለውም እንቀጥል። እሺ ወንድማችን ይሄ ክፍል ስዕላትን ይመለከታል ብሎናል፣ እንዳትረሱላችሁ እንዳትረሱ። ስለዚህ ስዕላት መጽሐፍ ቅዱሳዊ መሰረት የላቸውም እያለ ነው። ኦርቶዶክሳውያን ደግሞ ከመጽሐፍ ቅዱስ ውጭ ሆናችሁ ስዕላትን መጽሐፍ ቅዱስ ናቸው ብላችሁ እያመናችሁ ነው እያለን ነው። መልካም፣ እኔ ፕሮቴስታንት
ትሰግዳላችሁ።
ስለ ስግደት ነው እንላለን። በመጀመሪያ ስዕላቱ መጽሐፍ ቅዱሳዊ መሆናቸውና ለመሆናቸውን እኮ መግባባት አለበት። ኤፋይ አንቸኩልም፣ እኛ አለን። እሺ ስለ ስግደቱ በደንብ አድርገን እናወራለን። ስለ ስግደቱ በደንብ አድርገን እናወራለን። ይቅርታ እሺ ተወዳጆች፣ ሰው መቶብኝ ነው። ኤፋ ወንድማችን እያወራን ያለ ነው በመጀመሪያ ስለ ስዕላት ነው። ስለ ስግደት ሰግዱላቸው ላልከው በደንብ እናወራለን። እሺ ስግደት መጽሐፍ ቅዱስ መሰረት አለው ወይስ የለውም የሚለውን ከማውራታችን በፊት ስዕላት መጽሐፍ ቅዱስ መሰረት አላቸው ወይስ የላቸውም የሚለውን ማውራት አለብን። እባክህ ኤፍሬም
ሌላ ብቻ
አንተ ስትናገር በየመሃሉ እኔ ዝም ብዬ የማደምጥህ የኔ አባት አለ አይደለ መደማመጥን ቢያንስ እንደው ከኔ ከተማርክ ብዬ ነው። ኤፍሬም፣ ፕሮቴስታንት የሆኑ ሰዎች live ቢከፍቱና አንድ ኦርቶዶክስ አማኝ ልክ እንዳንተ በየመሃሉ ማይኩን እየከፈተ ዝም ብሎ ቢንጫጫ ቅድም ነው የሚያስወርዱት። ኤፍሬም፣ ሐቁን ስነግርህ ቅድም እኔ ያስገባው ከአንተ እንድታወራ ነው። ነገር ግን አንድ ነገር ደግሞ ልትተባበረኝ ይገባል። ስሜትህን ተቆጣጠረው brother። አንተ ስትናገር የተናገርካቸው ነገሮች ትክክል ሆኖ አይደለም እኔ ቁጭ ብዬ ሳደምጥ የነበረው። Okay፣ ለጆሮ የሚቆረቆሩ ነገሮችን ስትናገር ጸጥ ብለን እናደምጣለን። ለምን? እኛም ስንናገር እንድታደምጠን። እሺ የኔ አባት፣ እኛም ደግሞ ስንናገር ለጆሮ የሚቆረቆር ነገር ብንናገርም ግድ የለም አድምጠን፣ ተግባብተን እንድናወራ። ሁላችሁም አሁን አድምጡ። ወንድማችን ኤፍሬም ሲመጣ የተለያዩ ትምህርቶችን አንስቷል። ከነዛ ውስጥ በመጀመሪያ ያነሳው ስዕላትን ነው። Please one minute ሁላችሁም አንድ ጊዜ እሺ፣ አንድ ጊዜ።
አንጾኪያ። ስማ አንጾኪያ፣ አይሰማም ወይ?
ኧረ እየሰማሁ ነው።
መልሱን ለሁለቱም ነው መመለስ ያለበት።
አዎ።
እሺ ወንድማችን ሰሚ፣ ከዚህ በኋላ ማይካችሁን እንዳትከፍቱ እሺ። ስሜታችሁን ተቆጣጠሩ ብያለሁ። መመካከሩን ግድ የለም ተመካከሩ፣ መተጋገዙን ግድ የለም ተጋገዙ። ግን mic ሳልፈቅድ እንዳትከፍቱ እሺ። እሺ ወንድማችን ኤፋ የምሰጥ የመጽሐፍ ቅዱስ ማስረጃ ታወጣና ታነብልናለህ። ካሜራ ከፍቶ እንዲያነብ እንግዲህ እድሉን ሰጥቼው ነበረ፣ ነገር ግን ፈቃደኛ አይደለም። So የመጽሐፍ ቅዱስ ማስረጃውን የምሰጥህን ከፍተህ ታነብልናለህ ሁላችን። አንደኛ ነገሥት ምዕራፍ 6 ቁጥር 29ን ታነብልናለህ። ሁላችሁም አድምጡ እሺ። ስዕላት መጽሐፍ ቅዱስ አይደሉም፣ ስዕላት ፍጹም መጽሐፍ ቅዱስ background የላቸውም ብሎናል ወንድማችን
ካለ አሁን ማንሱ ለአንተ
ወንድማችን ኤፍሬም የመጽሐፍ ቅዱስ ማስረጃውን ታነባለህ ወይንስ አታነብም?
እንደዚህ አላልኩም። እኔ ያልኩት ለስዕል ትሰግዳላችሁ
እኮ ችግር እኮ ለስዕል ትሰግዳላችሁ ብለናል አላልክም? አላልኩም ኤፍሬም። አሁን የምሰጠን የመጽሐፍ ቅዱስ ማስረጃ አውጥተህ ታነባለህ ወይስ አታነብም? አውጣና አንብብ ነው ያልኩህ። የመጽሐፍ ቅዱስ ማስረጃውን ግለጥ እናንብብልን ለሁላችን። አምጣው እሱ። አዎ ያንንም አምጣው። ተከታተሉላችሁ። ኤፍሬም እየጠበቅን ነው። የመጽሐፍ ቅዱስ ማስረጃ ጥቅስ እየሰጠን ነው። እባክህን አውጣና አንብብልን።
አንተን እኔ መክፈት ስለማልችል ነው። መክፈት የሚችል ሰው ካለ እንትና ለምን አታነብም አንተ? አሁን ይኸው ምክንያት አይደለም እኮ።
ችግር የለም። እሺ፣ ችግር የለም። መጽሐፍ ቅዱስ አልያዝክም። በቃ ችግር የለውም። እሺ እንቀጥል። Guys አድምጡላችሁ። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስል ምን ብለኸኛል? አንድ ጊዜ ባጭሩ መልስልኝ ኤፍሬም። አሁን ሁላችሁ በደንብ ተከታተሉ። ባጭሩ ምን ብለኸኛል? ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል ምን ብለኸኛል? መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል ምን ብለኸኛል?
ስዕላት ሳይሆን ለስዕል መስገድ ነው።
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል ምን ብለኸኛል? ያልከውን ብቻ መልስ። መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? መጀመሪያ ይሰገድላቸዋል ወይ አይሰገድላቸውም ከማለታችን በፊት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ኤፍሬም።
አሁን ለማስወጣት ነው ይህን ምክንያት እየፈለክ ያለው።
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በጣም simple ጥያቄ ነው። መሽኮርመም አይጠበቅብህም። የምጠይቅህ መጽሐፍ ቅዱስን ነው። እምነትህን ሳታፍር በቀጥታ መመለስ ነው ከአንተ የሚጠበቅብህ። ይሰገድላቸዋል ወይም አይሰገድላቸውም ብለን ከማውራታችን በፊት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን በመጀመሪያ መተማመን አለብን። አይደሉም ብለህ ማስረጃ ሰጥተናል። ግን አሁን ከእንደገና ቃሉን እፈልጓለሁ ከአንተ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ወንድማችን ኤፍሬም።
Okay፣ ለስዕል መስገድ መጽሐፍ ቅዱሳዊ አይደለም። መጀመሪያም የተነጋገር
እኔ ስለ ስግደት አላወራሁም። ለስዕል መስገድ ትክክል ነው ወይስ አይደለም አላልኩም። በመጀመሪያ ስዕላት በራሳቸው መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ናቸው ወይስ አይደሉም? በመጀመሪያ
እኔ መጀመሪያ ያልኩት፣ መጀመሪያም ያልኩት ለስዕል መስገድ መጽሐፍ ቅዱስ
ኤፍሬም፣ ለስዕል መስገድ ትክክል ነው ወይ አይደለም ከማለታችን በፊት በመጀመሪያ ስዕሉ ራሱ መጽሐፍ ቅዱስ የመሰረት አለ ወይስ የለውም? እሱን የጠየቅህ። ከዚህ በኋላ ድጋሚ እድል አልሰጥህም። እድልን ተጠቀምበት። እታች ነው ማስወረድ። ወንድማችን ኤፍሬም፣ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም?
ለማስወረድ ያው ምክንያት እየፈለክ ነው። ስለዚህ ስዕላት መጽሐፍ ቅዱሳዊ
ታች ውረድ፣ በቃ ችግር የለም። ወንድማችን ሳሚ mic ህን ከፍተህ ስለነበረ ቆይ ለአንተ በደንብ እድሉን ልስጥ። ወንድማችን ሳሚ፣ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አድምጡላችሁ አዲስ መልስ።
ስዕላት መጽሐፍ ቅዱሳዊ ከሆኑ ማስረጃ ስጠንና እንቀበላለን። ማስረጃ ከሰጠን
የአንተን እምነት ነው የጠየቅኩህ። አሁን ይኸውልህ፣ ኢየሱስ ጌታ ነው ወይስ አይደለም? ወንድማችን ሳሚ።
ጌታ ነው።
አዎ፣ የአንተን መልስ ንገረን ማለት አይጠበቅብህም። አየህ፣ የምታምነውን ነገር ሳትሽኮረመም ሳታፈር ደረትህን ነፍተህ ነው መናገር ያለብህ። የአንተን እምነት ነው አሁንም የምጠይቅህ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ወንድማችን።
ፈለገ፣ ስለዚህ ነገር ጥልቅ እውቀት የለኝም።
Okay፣ ጥልቅ እውቀት ሳይኖር ሌላ ጊዜ mic ህን ከፍተህ ከሰዎች ጋር አስር share እንዳታደርግ። Mic ህን mute አድርገው። አሁን mute አድርግ mic ህን። ጎበዝ። ዝም ስትሉ ነው የሚያምርባችሁ የማታውቁ ሰዎች። እሺ እህታችን ቲጂ፣ እህታችን ቲጂ፣ okay፣ comment ላይ ስለ ታቦታት የተለያዩ ሀሳቦችን ስታነሺ ተመልክቼ ነበረ እና ምን ልትይ እንደፈለግሽ ሀሳብሽን በተሳሳተ ወይ እንዳልረዳ አንድ ጊዜ ግልጽ አድርጊልኝ።
ታቦት ሲጀመር ማለት 44 የሚል ታቦት ጥያቄ ነው። 44 ታቦቶች እንዴት ሊባሉ ቻሉ? ታቦትስ ምን ማለት ነው የሚለውን ጥያቄ እንድትመልሱልኝ።
በጣም ጥሩ። 44 ታቦቶች ግን ከመጽሐፍ ቅዱስ ውጪ ናቸው ብለሽ comment ላይ ጽፈሽልኝ ነበረ እህታችን ቲጂ።
አዎ ናቸው ናቸው ብዬ ነው እኔ የማምነው። እንደኔ እንደዛ ነው የማምነው።
44 የሚባል ታቦት አለ? እኔ ስለማላውቅ 44 የሚባል ታቦት አለ እህታችን ቲጂ?
ማለት እኔ ያው የኖርኩበት ማህበረሰብ ውስጥ 44ቱ ታቦት ዛሬ ይወጣሉ ይባላል። እንደዚህ ለምሳሌ ለጥምቀት ሲሆን 44ቱም ታቦቶች የሚሄዱት ይባላል። እኔ ከራሴ አይደለም፣ ያው ሲሉ ስለሰማሁ ነው።
የትኛው ማህበረሰብ?
ኦርቶዶክስ ማህበረሰብ ነው ጥምቀት የሚያከብረው። ማለት ጥምቀት ጥር ላይ ጥምቀት የሚወጡት ማህበረሰብ ኦርቶዶክስ አይደሉም?
አካባቢ ማህበረሰብ ስትሉ እሺ፣ ችግር የለውም።
እምነት ቤተ እምነት አይ
ከዚህ ቀደም ኦርቶዶክስ የነበርሽ እህታችን ቲጂ?
እኔ ነበርኩኝ። ያው
Okay። በአገልግሎቱ በኩል ነበርሽ? በሰንበት ትምህርት ቤት ምናምን ተቋም ውስጥ ነበርሽ ወይስ?
አይ ማለት ያው አክራሪ ኦርቶዶክስ ውስጥ የነበርኩ ሰው ነኝ እና ያው ሁሌም ቤተክርስቲያን እንሄዳለን፣ እንጾማለን፣ እንጸልያለን፣ እንሄዳለን። ግን አገልጋይ እንኳን አይደለሁኝም። ሁሉም እኮ አገልጋይ ሊሆኑ አይችሉም። ይሄ ሁሉ ሚሊየን ህዝብ አገልጋይ ሊሆን አይችልም። የተወሰኑት ናቸው አገልጋዮች።
እህቴ please እባክሽን ተረጋጊ እሺ። እኔ አሁን አንቺ የግድ አገልጋይ መሆን ነበረብሽ ብዬሻለሁ አላልኩም እኮ።
አይ ያው አገልጋይ ከሆንሽ አይደለሁም አልኩኝ። አይደለሁም።
አልነበርኩም እኮ በቂ ነው።
አልነበርኩም።
አመሰግናለሁ። ወደፊት move እናደርግ። የሰንበት ቤት ተማሪ ነበርሽ? አክራሪ ነበርኩ ስላልሽ አክራሪ የሚለው ቃል እኔ ከዚህ ቀደም ሰምቼው አላውቅም፣ ግን እንደው የሰንበት ቤት ተማሪ ነበርሽ?
አይ ያው አክራሪ ስልክ በብዙ ነገር የምናምን ማለት ነው። በቃ
የሰንበት ትምህርት ቤት ተማሪ ነበርሽ?
አልነበርኩኝም። ምንም አይነት ሰንበት ትምህርት ቤት ውስጥ አልገባውም። ቤተክርስቲያን ብቻ ነው የሚሄደው። ስርዓቶቹን ብቻ ነው እኔ የማከብረው።
በጣም ጥሩ። እሺ ቲጂ፣ አንድ ነገር ብቻ እናደርግና ወደፊት እናደርግ። ብዙ ጊዜ social media ላይ ምን አይነት ሰዎች ይመጣሉ መሰለሽ? ኦርቶዶክስ ቤተክርስቲያንን ሳያውቋት ጭራሽ ኦርቶዶክስ ቤተክርስቲያን ደጅ ሁሉ ሳያልፉ አንዳንድ ጊዜ ኦርቶዶክስ ነበርኩኝ by the way ድሮ እያሉ ፕሮቴስታንት አማኞች ጋር ኩልኩል የሚጫወቱ ሰዎች ይኖራሉ። አጋጥሞንም ያውቃል። እና ቲጂ አንቺ ከዚህ ቀደም real ኦርቶዶክስ እንደነበርሽ ባረጋግጥ መቼም አንቺን ቅር እንደማትሰኝ ተስፋ አደርጋለሁ። በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ? በጣም አክራሪ ነኝ ብለሽኛል እና ጾማለሁ፣ አስቀድሳለሁ ምናምን ብለሽኛል። ስለዚህ እውቀት ነክ ጥያቄ አንቺን አልጠይቅሽም ቲጂ።
እውቀት ነክ ጥያቄ ይሄ መጽሐፍ ቅዱስ ገልጠሽ ማስረጃ አውጥተሽ የምታሳዩ ምናምን ነገር እኔ አንቺን አልጠይቅሽም። በጣም ጎበዝ አስቀዳሽ፣ በጣም ጎበዝ ጸሐፊ ስለነበርሽ ግን በአይንሽ ያየሽው ነው የምጠይቅሽ። በአይንሽ ያየሽው በቅዳሴያችን ወቅት ስንት መጽሐፍቶች ይነበባሉ ቲጂ?
እውነት ለመናገር እኔ አሁን እነዚህን አላውቅም፣ ግን ጾም ሲሆን መሄዳችንና እንትን ማለቴን ነው የማውቀው። እዛ ውስጥ ስንት ነገር
በቃ ችግር የለውም፣ ችግር የለውም፣ ምንም ችግር የለውም። ስጋው ደግሞ ተቀብለሽ ታውቂያለሽ? ቆርበሽ አክራሪ ነኝ ብለሽኛል። አስቀድሳለሁ አክራሪ ነኝ ምናምን ብለሽ ቆርበሽ ታውቂያለሽ?
ልጅ ሆነን አዎ፣ 16 ፍልሰታ ሲሆን ምናምን በቃ አያመልጠንም። አንደኛ ነን። ግን ጠልቄ ማቀው መጽሐፍ ቅዱስ ምናምንም አንብቤ አላውቅም። እኔ ሲጀመር የዛኔ አላናነብም መጽሐፍ ቅዱስ።
የፍልሰታ ጾም ቅዳሴ ስንት ቀን ነው የሚቀደሰው?
16 ቀን።
16 ቀን። በጣም ጥሩ። ያው 16 ፍልሰታም ስለሚባል ግልጽ ነው። So ስጋው ደግሞ ስትቀበይ ቅዳሜ ስንት ሰዓት ነው ቅዳሴ የሚቀደሰው? አሁን ይሄ observe ልታደርግ የምትችይው ነገር ነው የምጠይቅሽ። ቅዳሴ ስንት ሰዓት ይቀደሳል? ሌላ ጸሎት አይደለም። ይሄ ጸበል ምናምን ምናምን ማህሌት ምናምን አይደለም። ቅዳሴው ከሌሎች ቀን ቅዳሜ ስንት ሰዓት ይቀደሳል?
ለእሑድ ነው።
አዎ፣ ቅዳሜ ለእሑድ። እሺ፣ ቅዳሜ ለእሑድ።
10 ሰዓት፣ 11 ሰዓት፣ 10 ሰዓት፣ 9 ሰዓት።
ቅዳሜ ለእሑድ።
ከምሽቱ 9 ሰዓት ይጀምራሉ መሰለኝ አንዳንዴ፣ አንዳንዴ ደግሞ 11 ሰዓትም ይጀመር ነበር።
እኮ ቅዳሜ ለእሑድ።
ማለት ሌሊት አሁን ለምሳሌ ሌሊት ነው መሰለኝ።
ችግር የለውም። በቃ ቲጂ፣ እኔም የሚያስፈልገኝን በቂ የሆነ መረጃ አግኝቻለሁ። በቃ ወደ አነሳሻቸው የመጽሐፍ ቅዱስ concept ኦች እንለፍ። ሁለት ስለ አንቺ አንድ ባነሳሽው ጉዳይ አንድ ነገር ብቻ ልናገር ነው። የመጀመሪያው የመለሻቸው መልሶች 16 ቀን ነው ከሚለው ውጪ ሌሎቹ በአጠቃላይ ስህተት ናቸው። So አንቺን እንግዲህ አሁን እንዲህ ነች ብለን አንፈርድም። ቲጂ፣ አሁን አንቺ ስትመጪ ፕሮቴስታንት ስለሆንሽ በቃ እሷ እንዲህ ናት ምናምን አንልም። በቃ አለ አይደል ወይ ደካማ የሆንሽ አማኝ ነበርሽ፣ ስለ ቤተክርስቲያን አስተምሮ ምንም የማታውቂ እህት ነበርሽ እንደው ለማለት ይዳዳናል። ግን እንደዛ እንዳንል ደግሞ በጣም አክራሪ ነበርኩ፣ በጣም ቅዳሴ ያስቀድሳለሁ፣ በጣም ነው ጾም የምጾመው አልሽኝ። ቅዳሴ የሚያስቀድሰው ደግሞ በቅዳሴ ሰዓት ስንት መጽሐፍቶች እንደሚነበቡ ያውቃል።
አንዴ አንዴ ልንገርህ፣
አትንገሪኝ፣ ችግር የለውም። አሁን ያቺን background ለማጥናት አይደለም ያን ያልኩት። ቅድም እንዳልኩሽ ኦርቶዶክሳዊ አማኝ እንደነበርሽና እንዳልነበርሽ እኔን ለማረጋገጥ ብቻ እና ከተናገርሻቸው ንግግሮች ውስጥ አብዛኞቹ ሐሰት ናቸው። አሁን አንቺ ግን የተናገርሽው የሆነ ምቀኝነት ኖሮብሽ ጥላቻ ኖሮሽ ነው፣ ውሸትሽን ነው ብዬ አልፈርድብሽም እህቴ። የተናገርሽው ነገር ግን ለእኔ በቃ ቤተክርስቲያን እንደማታውቂያት በቂ መልስ ሆኖ ለእኔ ቀርቦልኛል እና ወደፊት move እናደርግ። ወደፊት move ከማድረጋችን በፊት ግን ቲጂ፣ ቅድም እንዳልኩሽ ከሁለቱ ነጥቦች ባለፈ ሶስተኛ 44 የሚባል ታቦት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም። 44 የሚባል እንዳስተምሮ 44 የሚባል ታቦት የለም። ካለ ሌላ ጊዜ ቲጂ ምንድን ማድረግ ያለብሽ መሰለሽ፣ ከኛ ከወንድሞችሽ ጋር ስታወሪ ቢቻል አሉባልታ ባይሆን ጥሩ ነው። ቲጂ፣ የትኛውንም ሀሳቦች ማምጣት ትችያለሽ እህቴ። ለሌላ ጊዜ ግን ስትመጪ የመጽሐፍ ማስረጃዎችን ይዘሽ ብትመጪ አሪፍ ነው። አንቺን ለማውራት ጥሩ confidence ይሰጥሻል። በኩራት አይ አንተ እንደዚህ ያልክ እንጂ ይሄው እዚህ የእምነት መግለጫችሁ ላይ እዚህ መጽሐፋችሁ ላይ እንዲህ እንዲህ የሚል ሀሳብ አለ ማለት ትችያለሽ። 44 ታቦት የሚባለው ከምን concept ነው? ጎንደር ከኢትዮጵያ ክልል ከተሞች አንዱ በሆነው ጎንደር ላይ የሚከበሩ የጥምቀት በዓል ሲከበር የሚወጡ የታቦታቱ ቁጥር 44 ስለሆነ ብቻ። ከዛ ውጭ ኢትዮጵያ ውስጥ 44 አይደለም በብዙ ሺህ የሚቆጠሩ ታቦታት አሉ። እሺ እህቴ፣ እንጂ ይሄ 44 የሚባል ታቦት ብቻ የሚባል ነገር የለም። 44 የሚለው concept ግን ከምን የመጣ ነው? ቲጂ፣ ሌላም ጊዜ ከኦርቶዶክስ እህት ወንድሞች ጋር መቼም ሻይ ቡና እያልሽ ምናምን ልታወሪ ትችያለሽ። ጎንደር ካሉት የኢትዮጵያ ክልል ከተሞች አንዷ እንግዲህ ጎንደር ነች። የጥምቀት በዓል እዛ ለየት ባለ መልኩ ይከበራል እና ጎንደር የሚወጡ ታቦታት ቁጥር 44 ስለሆነ ከዛ ውጪ በትግራይ ብቻ አድዋ፣ አዲግራት፣ ፍሬወይኒ፣ ሽሬ፣ አክሱም፣ ውቅሮ እነዚህ ቦታዎች ላይ ብቻ የሚወጡ ታቦታት በጣም ብዙ ናቸው። አማራ ክልል ጎጃም፣ ጎጃም ውስጥ ቢቸና፣ ቲሊሊ በጣም ብዙ ቦታ ነው። እንዲህ ከቆጠር ነው ባሉ አብያተ ክርስቲያናት ልክ በጣም ብዙ ታቦታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉ። ነገር ግን ስለ ታቦት በመጽሐፍ ማስረጃ ግን ማውራት እንችላለን። 44 የምትለዋ ቁጥር እንደው እንደ መረጃው እንዲኖርሽ አነሳሁት እንጂ ያነሳሽው ሀሳብ በቃ no ምናምን ምናምን ብዬ ሀሳብሽን የምትፈን አይደለም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አንዱ ስለ ታቦታት ነው ብለሻል እና ታቦት በአዲስ ኪዳን የለም ብለሽ ታምኛለሽ ቲጂ? እስኪ ወደ መጽሐፍ ቅዱስ concept እንመለስና ሁለታችን እያወራን ነው። ታቦት በአዲስ ኪዳን የለም ብለሽ ታምኛለሽ ቲጂ?
ያው ታቦት በአዲስ ኪዳን አለ፣ ኢየሱስ ነው።
ታቦት ኢየሱስ ነው።
አዎ፣ የአዲስ ኪዳን ታቦት
የሚናገር የመጽሐፍ ቅዱስ ማስረጃ ስጪ። ታቦት በአዲስ ኪዳን ኢየሱስ እንደሆነ፣ የአዲስ ኪዳን ታቦት ኢየሱስ እንደሆነ የሚናገር እስኪ አንድ የመጽሐፍ ቅዱስ ማስረጃ እስኪ።
ታቦት ማለት እኮ ሕጉን የሚፈጽም ነው። ሕጉን የፈጸመው ደግሞ ኢየሱስ ክርስቶስ ነው።
ታቦት ሕግ የሚፈጽም
ታቦት የተጻፉት አትስረቅ፣ አትግደል፣ አትግደል፣ አታመንዝር የሚለው አይደለ?
ታቦት ማለት ሕግ የሚፈጽም ነው የሚል ትርጉም ያገኘሽበት የመጽሐፍ ማስረጃ አለሽ ቲጂ?
ቃል በቃል ሕግ የሚፈጽም አለ። አሁን እኔ ያልኩትን የሚጠቅስ፣ አሁን እኔ ያልኩትን ቃል አላመጣልም፣ ከመጽሐፍ ቅዱስ አላመጣልክም።
ይህ ቃል በቃል እሱ ጠየቅሽ ቲጂ። ቃል በቃል ብለን እኛ ኦርቶዶክስ እምነት አማኞች ሰዎችን እንዲህ አንጠይቅ። ቃል በቃል የምንለው የሰዎችን ስንፍና ለማሳየት ነው እንጂ ቃል በቃል
አይደለም። አይ ኢየሱስ ታቦት ነው የሚል አምጪ ነው እኮ ያልከኝ አንተ። ኢየሱስ ታቦት ነው የሚል አምጪ አልከኝ።
ታቦት ነው ስላልሽኝ ነው ያልኩሽ እንጂ እኔ እንደዚህ አይነት ማስረጃ ዝም ብዬ ከልብ ያፍለቄ አምጪ አልልሽም።
ችግር የለውም። እሺ እናንተ ነው
ታቦት በአዲስ ኪዳን ቆይ ከእንደገና እንጀምራለን። የእናንተን ነገር የሚባል ነገር የለም። እሺ ቲጂ፣ ሁለታችንም መጽሐፍ ቅዱስን ማስረጃ አድርገን እናወራለን እኩል። ታቦት በአዲስ ኪዳን አለ ብለሽ ታምኛለሽ ወይስ አታምኝም? ከእንደገና እንጀምር እንደ አዲስ። እውነትሽን ንገሪኝ።
አለ ታቦት።
ታቦት በአዲስ ኪዳን አለ?
አዎ።
የምን እምነት ተከታይ ነሽ?
ታቦት በአዲስ ኪዳን አለ ስልክ ማለት ነው። ህጉ ነው እኮ አልኩህ።
የምን እምነት ተከታይ ነሽ ቲጂ?
ህጉ ደግሞ በእኛ ውስጥ በልባችን
የምን እምነት ተከታይ ነሽ? ቲጂ እባክሽ አሁን የሆነ ጥያቄ ስጠይቅሽ እየሰማሽ ሌላ ጉዳይ አታውሪ። አሁን እኮ ይሄ ጥሩ አይደለም። የኛ ታናናሽ የሆኑ ልጆች ራሱ ያደርጉትም። ቲጂ፣ እኔ የሆነ ነገር ስልሽ እኔን እየሰማሽኝ ባልሰማ ሌሎች ነገሮችን ማውራት መፍትሄ አይደለም። እሺ፣ ታቦት በአዲስ ኪዳን አለው ስልሽ ሰው አለ ብለሽኛል። ቀጣይ የጠየቅኩሽ ከየት ቤተ እምነት ነው የመጣሽው ብዬ ነው። ቤተ እምነትሽ ምንድን ነው ቲጂ?
እኔ ከፕሮቴስታንት ነው የመጣሁት።
ፕሮቴስታንት የትኛው ቤተ እምነት?
ህይወት ብርሃን።
የህይወት ብርሃን። Okay፣ የህይወት ብርሃን ቤተክርስቲያን ታቦት በአዲስ ኪዳን አለ ብላ አታስተምርም። እሺ ቲጂ፣ አንቺ የሆኑ ቃላቶች በነገራችን
አይደለም። እኔ ያልኩት
ተይ ግን ግድ የለም አዳምጪኝ። በዚህ አጋጣሚ እኛ የሁሉንም ፕሮቴስታንት አማኞች ቤተ እምነት የምንጠይቀው እናንተ እንደዚህ ብዙ ናችሁ ለማለት ሳይሆን ባስተምሮታችሁ እንደዚህ ለመያዝ ነው። የአንቺ ቤተ ክርስቲያን ታቦት በአዲስ ኪዳን አለ ብላ አታስተምርም ቲጂ። አንቺ ከኦርቶዶክስ አማኞች ጋር መጥተሽ ስላወራሽ ቤተ ክርስቲያንሽ የማትለውን ቃል አንቺ በፍጹም ማለት የለም። ለምሳሌ እኔ በደንብ አድርገሽ አድምጪ። ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ ብዬ አላምንም። እንዲህ አይነቱ ትምህርት ሰው ሰራሽ ትምህርት ነው ብዬ አምናለሁ። ከፕሮቴስታንቶች ጋር ስገናኝ አይ no፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ፣ በቃ በማመናቸው ብቻ ሌላ ምንም አይነት ስራ መስራት ሳይጠበቅባቸው በቃ already ምንም ያደርጉ ምን የዘላለም ሕይወትን ያገኛሉ ብዬ አልጃጃልም። የቤተ ክርስቲያንን ትምህርት ነው የምናገር፣ የትም ቦታ የምመሰክረው። ቲጂ አንቺም ደግሞ ስትናገሪ መሆን ያለበት እንደዛ ነው።
ከዚህ ቀደም ኦርቶዶክስ ቤተክርስቲያን አማኝ ነበርኩ ብለሽኛል። ስለ ታቦት ከመቀጠላችን በፊት እህት እንደው ለአንቺ እድል ልስጥሽ። ሁላችሁም በደንብ ተከታተሉ እሺ። አሁን እኔ አንቺን ትከሻ ለትከሻ መለካካት ፈልጌ አይደለም። እውቀትሽን እንደዚህ መለካት ምናምን እሷ አላዋቂ ነሽ ለማስባልን ፈልጌ አይደለም። በማስረጃ ማውራሽ ምን ያክል ሰዎች ምክንያታዊ ሳይሆኑ እንደሚያወሩ ለማሳየት ነው። ኦርቶዶክስ ቤተክርስቲያን አማኝ እያለሽ ፕሮቴስታንት ለመሆን ያደረገ እንደው ፕሮቴስታንት እንድትሆኝ ያደረገሽ ነጥብ ምንድን ነበረ? እህታችን ቲጂ በመጀመሪያ ምን ያክል ዓመት ሆነሻል ፕሮቴስታንት? ፕሮቴስታንት ከሆንሽ ስንት ዓመት ሆነሻል?
10።
10 ዓመት።
አዎ።
Okay። በስንት ዓመትሽ ነው ፕሮቴስታንት ሆንሽ ማለት ነው? በስንት ዓመትሽ ነው?
በ16።
በ16 ዓመትሽ። Okay፣ በጣም ጥሩ። እና ኦርቶዶክስ አማኝ እያለሽ ፕሮቴስታንት ለመሆን ያንደረደረሽ ጉዳይ ምንድን ነበር? ኦርቶዶክስ አማኝ ሆነሽ ኦርቶዶክስን ምን ያክል አውቀሻት ነው ፕሮቴስታንት ሆንሽው? እስኪ ፕሮቴስታንት ሆንሽበትን አጋጣሚ አንድ ጊዜ ንገሪኝ።
መልካም። እኔ ፕሮቴስታንት የሆንኩበት ማለት በወንጌል መጽሐፍ ቅዱስን የሆንኩበት ምክንያት ትልቁ ከድሮም ጀምሮ ቤተክርስቲያን በሚሄድበት time እንትን ስዕሎች በጣም ይገርሙኛል። እነ ማርያም ተብላ የተሳለችውን ስዕል፣ ኢየሱስ ተብሎ የተሳለውን ስዕል፣ እግዚአብሔር ተብሎ የተሳለውን ስዕል፣ በቃ ስዕላቶችን ሳይ ማን የሳላቸው? ምን እንዴት ነው? ምክንያቱም እዛ ቤተ መቅደስ ስንገባ ስዕሎች ፊት ሳንሳለም ገብቼ አላውቅም፣ ገብተን አናውቅም። ስለዚህ እንዴት ነው እነዚህ እግዚአብሔር ሊሆኑ የቻሉት? ማን ሳላቸው? ማን አያቸው? የሚለውን ነገር ሁሌ የእኔ ጥያቄ ነበር። እዛ ቤት ስመላለስ ግን ቄሶችንም ጠይቃለሁ። ምንም እኛ ቤት አሁን አሉ ጊዮርጊስ ጽዋ ምናምን የሚጠጡ ቤተሰብ አሉ አሁንም ድረስ ማለት ነው። ግን ቄሶች ሲመጡ ስጠይቃቸው ከመጽሐፍ ቅዱስ በቂ መልስ የላቸውም። እና ስዕል ማለት ሲጀመር ጣዖት እንደሆነ ነው መጽሐፍ ቅዱስ ራሱ የሚያወራው። ለምሳሌ እኔ ትልቅ ቤዛኔ በቃ በጣም እግዚአብሔርን መፈለግ ማወቅ ስለምፈልግ ጥያቄ ስለበዛብኝ ስለ ስዕል እንዴት ይህ ስዕል እግዚአብሔር ይሆናል፣ እንዴት ኢየሱስ ይሆናል የሚል ነገር እኔ ውስጥ ስለተፈጠረ ፍለጋዬን ጀመርኩ። መጽሐፍ ቅዱስን ገልጬ ማንበብ ስጀምር ደግሞ አንደኛ ለእኔ መልስ ሆኖ የተገለጠልኝ ማለት ነው ዘዳግም ምዕራፍ 4 ከቁጥር 12 እስከ 15 ምናምን ድረስ ያለው ማለት ነው። እሱን ስታነበው በወንድም ሆነ በሴትም የማናቸውንም ነገር ምሳሌ የተሳለውን የተሰራውን የማናቸውም ነገር ምሳሌ አታምልክ፣ ተጠንቀቅ የሚለውን ነገር እሱን አይቼ ለእኔ ማንም ያልመለሰልኝ መልስ እሱ ለእኔ መልስ ሆነ ማለት ነው። ከዛ በኋላ እኔ መጽሐፍ ቅዱስን deeply ከዛ ጊዜ ጀምሮ መጽሐፍ ቅዱስን ማንበብ ጀመርኩ። እንትን ፕሮቴስታንት ለመሆን አንድ አመት ፈጅቶብኛል በጣም ማለት ነው። አንድ አመት በብዙ ትግል ነው አምኜ መጽሐፍ ቅዱስን አንብቤ ዛሬ ላይ በጌታ የሆንኩት ማለት ነው። ጨርሻለሁ።
እሺ ቲጂ መልካም። እውነት በጣም አዝናለሁ። በዚህ አጋጣሚ እህቴ በጣም አዝናለሁ የኔ ተወዳጆች፣ በዚህ አጋጣሚ በጣም እውነት በጣም አዝናለሁ። ለምን መሰላችሁ? በጣም ብዙ ፕሮቴስታንት ሆነናል የሚሉ ከዚህ ቀደም በኦርቶዶክስ ቤተክርስቲያን አማኝ የነበሩ እና ፕሮቴስታንት ሆነን ወንጌል ገባን የሚሉ ሰዎች ፕሮቴስታንቲዝምን ሳያውቁት ነው የሚሉት። ብዙ ፕሮቴስታንቲዝምን ሳታውቂው የሚሄዱት እኔ በጣም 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 እንዳዝን ያደርገኛል። አንድ ሰው ጥያቄ ተፈጠረብኝ እና ጥያቄን ቄሶች አልመጡ so what። በዚህ አጋጣሚ ሁላችሁም በደንብ አድርጋችሁ አድምጡኝ። ካህናትን ሄዶ ጥያቄ ጠይቆ መልስ አለማግኘት ቤተክርስቲያን ትምህርት የላትም ማለት አይደለም። Okay? በቤተክርስቲያን ውስጥ ሶስት አይነት አገልግሎቶች አሉ፦ ቅኔ ማህሌት፣ ቅዳሴና ስብከት። ቅዳሴ ላይ እያገለገለ ያለን ካህን፣ ጸጋው ቅዳሴ የሆነ ካህን ሄደን የመጽሐፍት ተርጓሚ እንደው ስንጠይቀው ብዙ እንደው አለ አይደል እዚህ ግባ የሚባል መልስ ስላላገኘን ቤተክርስቲያን በዚህ ጉዳይ ላይ መጽሐፍ ቅዱስ ትምህርት የላትም ማለት አይደለም። በራስሽ ድክመት ነው ኦርቶዶክስ ቤተክርስቲያን የወጣሽው፣ በራስሽ ድክመት። ሲቀጥል ፕሮቴስታንቶች በትምህርተ ሥላሴ ምን እንደሚያምኑ ሳታውቂ ነው። የትምህርት ሁሉ በላጩ ትምህርት ስዕል አይደለም። ስዕላት የመጽሐፍ ቅዱስ ትልቅ የ doctrine ትምህርት ሆኖ አያውቁም። ቲጂ ስለ ስዕላት እመልስልሻለሁ። እሺ፣ በመጀመሪያ ግን ይሄን ነገር በደንብ እንድታደምጪ ይፈልጋል። ስዕላት ከትምህርተ ሥላሴ በላይ doctrine ሆኖ አያውቁም።
ከነገረ ድህነት በላይ doctrine ሆኖ አያውቁም። ትልቁ እኛና ፕሮቴስታንቶች የምንለያየው በትምህርተ ሥላሴ ነው። ኦርቶዶክስ ቤተክርስቲያን በትምህርተ ሥላሴ ምን ታስተምራለች? ፕሮቴስታንቶች በትምህርተ ሥላሴ ምን ያስተምራሉ? ሳታውቂ ነው የሄድሽው ቲጂ። አውቄ ነው የሄድኩት ካልሽ ሳታውቂ እንደሄድሽ እኔ ማረጋገጥ እችላለሁ። አሁን ፈቃደኛ ከሆንሽ በነገረ ድነት ትምህርት ሰፊ ልዩነታችን እሱ ነው። እኛና ፕሮቴስታንቶች የምንለያየው ስዕል በመሳል ባለመሳል አይደለም። ከፕሮቴስታንት ቸርቾች ውስጥ አንዷ መካነ ኢየሱስ ቸርቿ በአጠቃላይ በስዕላት የተሞሉት ናቸው። ቲጂ ከፕሮቴስታንት ቤት የመጀመሪያው የፕሮቴስታንት church Lutheran church ነች። ቲጂ በደንብ አድርገሽ ተከታተይ። በ Lutheran church ውስጥ ስዕላቶች አሉ። እኛና ፕሮቴስታንቶች ትልቁ ልዩነታችን ስዕላቶች አይደለም። እሺ፣ ፕሮቴስታንት ከሆኑ ቤተ እምነቶች አንዷ ሊያውም የመጀመሪያው የፕሮቴስታንት church Lutheran church ስዕላቶች አሏት። እኛና ፕሮቴስታንቶች ትልቁ ልዩነታችን ትምህርተ ሥላሴ፣ ነገረ ቅዱስ፣ ነገረ ድህነት። በነገረ ድህነት እኛ ምንድን ነው የምናምነው? እግዚአብሔር በሚያውቀው እኛ ምንድን ነው የምናምነው ብዬ አሁን ብጠይቅሽ በነገረ ድህነት ኦርቶዶክስ ቤተክርስቲያን የምታስተምረውን ትምህርት አታውቂውም ቲጂ። You have no idea። ያንን ሳታውቂ ነው የሄድሽው። ይሁን እንደ ኦርቶዶክስ ቤተክርስቲያንን እንደው በራሳችን ድክመት አላወቅናትም። ሰው እንዴት የሚገባበትን ጉድጓድ እንዴት መብራት አብርቶ ያውቃል? ፕሮቴስታንቶች በነገረ ድነት ያላቸውን ትምህርት ምን ያክል አውቀሽ ነው የሄድሽው እህቴ? ይህንን ለአንቺ የቤት ስራ ልስጥሽ። እኔ አሁን እዚህ social media ላይ wow ፈለገ ምናምን እንድባል የአንቺን አላዋቂነት ለማሳየት በትምህርተ ሥላሴ ምንም ሳታውቂ እንደሄድሽ፣ በነገረ ድነት ላይ ምንም ሳታውቂ እንደሄድሽ ጥያቄ እየጠየቅኩ አንቺን ማፋጠጥ አልፈልግም። ቲጂ ግን ግድ የለሽ ከዚህ ላይ ስትወጪ በጣም ብዙ ሰዎች ለምን እሱ ጋር ገባሽ፣ ሁለተኛ እሱ ጋር እንዳትገቢ ያሳስትሻል ምናምን ምናምን ብለው በውስጥ መልእክት እንደሚልኩልሽም እርግጠኛ ነኝ። ፈቃደኛ ከሆንሽ ግን እህቴ እባክሽ ነገም ከነገ ወዲያም በሁሉም በተመቸሽ ቀን ብቅ እያልሽ please ዛሬ ይሄንን የቤት ስራ አድርጊና እስቲ search አድርጊ። ያኔ ኦርቶዶክስ እያለሁ Bible ን አንብቤ ምናምን ስዕልን አይቼ ጥያቄ ሆነ እንዳልሽው እስቲ አሁንም ጎበዝ ሁኚና መጽሐፍ ቅዱስን ገልጠሽ እስቲ ትምህርተ ሥላሴ ላይ ፕሮቴስታንቶች ትምህርት ምንድን ነው? ከአንቺ የተሻሉትን ፕሮቴስታንቶች እስቲ ሄደሽ ጠይቂያቸው። እስቲ የነገረ ድነት ትምህርት ላይ ያለን ትምህርት እስቲ ምን ያክል መጽሐፍ ቅዱሳዊ ነው? እስቲ ልክ እንደኛ እንደ ኦርቶዶክስ የሆነች ጠይቂ እስቲ እህቴ። በደንብ መረዳቱን አግኝተሽ አይደለም ያልሽው።
ኧረ አግኝቼ ነው፣ ተው ተው።
ስትጠመቂ ችግር የለውም ተው ካልሽኝ እተዋለሁ። መረዳቱን አግኝተሽ ነው የሄድሽው ቲጂ። ስትጠመቂ ደህንነት ተምረሽ የትምህርተ ሥላሴን የነገረ ድነትን ትምህርት የፕሮቴስታንቶችን አስተምሮ አውቀሽ ፕሮቴስታንት የሆንሽው?
አዎ፣ 6 ወር።
በጣም ጥሩ። አዎ ብለሻል።
አንድ ዓመት ያልኩህ እኮ ለዛ ነው።
አዎ አውቄ ነው የሄድኩት። ቆይ ግድ የለም አዎ ተምሬ ነው የሄድኩት ብለሽኛል። በጣም ጥሩ። ምን ያክል እንደተረዳሽ እስቲ ልመልከት። ስለ ትምህርተ ሥላሴ የተማርሽው አንቺ የገባሽን ልክ 2 ደቂቃ ውሰጂ ንገሪኝ። ሁላችንም እናደምጥሻለን። 2 ደቂቃ ወስደሽ ፕሮቴስታንት ከሆንሽ በኋላ ፕሮቴስታንት የሆኑ አማኞች ስለ ትምህርተ ሥላሴ ለአንቺ ያስረዱትን መጽሐፍ ቅዱስን ገልጠሽ ያገኘሽውን እውነት አንቺ 2 ደቂቃ ወስደሽ አስረጅን። ከዛ በኋላ ምን ያክል እንደተረዳሽ ብቻ ሁለት ጥያቄዎችን ብቻ አነሳልሻለሁ። 2 ደቂቃሽን ተጠቀሚ። ስለ ትምህርተ ሥላሴ ንገሪኝ። ስለ ስዕላት የትም አንሄድም። እሺ guys፣ ተመልሰን ነው የምናወራው ከቲጂ ጋር። ስለ ትምህርተ ሥላሴ 2 ደቂቃ ውሰጂና ሲመረጥሽ
ያው ትምህርተ ስላሴ እኔ ስላሴ ማለት በእኛ አስተምሮ ስላሴ ማለት የአምላክ ስም ሳይሆን የትምህርት ርዕስ ተደርጎ የሚሰየም ነው። ለትምህርት ርዕስ የምንጠቀመው ነው። ምክንያቱም ስላሴ ማለት ለምሳሌ በአማርኛ ሶስት የአንድነት ሶስትነቱን የሚገልጽ ነው። አንድነት ሶስትነቱ እንዴት ነው ካልክ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ነው። ወይም ደግሞ ያው በ Trinity ው ማለት ነው። ሶስት የአንድነት ሶስትነቱን የሚገልጽልን ነው ስላሴ ማለት። አንድ አምላክ የማይለያይ በመለኮት አንድ የሆኑ ማለት ነው። ስራቸው ደግሞ ይለያያል። የአብም ስራ ይለያል፣ የወልድም ስራ ይለያል፣ መንፈስ ቅዱስም ስራ ይለያል። በመለኮትነታቸው ግን አንድ ናቸው።
የሚለያየው ስራቸው ምንድን ነው? ንገሪኝ።
ያው አብ አባት ነው፣ ወልድ ደግሞ የተወለደው ነው። መንፈስ ቅዱስ ደግሞ ምድር ላይ ስለ ኢየሱስን የሚያስተምረን ሁሉን ወደ እውነቱ የሚመራን የእግዚአብሔር መንፈስ ነው። ሁሉን የሚያሳውቀን።
ኢየሱስ ክርስቶስን ወንጌልን እንድናምን መጽሐፍ ቅዱስን ስናነብ እንድንረዳ የሚያደርገን የእግዚአብሔር መንፈስ ቅዱስ ነው ማለት ነው። ባጭሩ ይሄን ነው ልልክ የምችለው።
በቂ ነው እህታችን ጂጂ። አብ ለወልድ አባት ነው ብለሽ ታምኛለሽ? አብ ለወልድ የባህሪ አባት ነው ብለሽ ታምኛለሽ?
ያ መጽሐፍ ቅዱስ እንደሚናገረው አብ አባት ይለዋል አይደል?
አናስረዝም፣ የሆኑ ቀላል የሆኑ ነገሮችን አናስረዝማቸው። ቲጂ በደንብ አድምጪኝና እምነትሽን ንገሪኝ እሺ። አብ የወልድ የባህሪ አባት ነው ብለሽ ታምኛለሽ ወይ እህታችን ቲጂ?
የባህሪ አባት ነው። አዎ ነው።
ወልድ ለአብ የባህሪ ልጅ ነው ብለሽ ታምኛለሽ?
አዎ።
አብ ለወልድ አባት ነው፣ ወልድም ደግሞ ለአብ ልጅ ነው ብለሽ ካመንሽ አብ ለመንፈስ ቅዱስ ምንድን ነው ብለሽ ታምኛለሽ? አብ ለመንፈስ ቅዱስ ምንድን ነው?
እግዚአብሔር ነው። ያው ነው፣ አንድ ናቸው አልኩ፣ አይለያዩም እኮ አልኩ።
አብ ለመንፈስ ቅዱስ እግዚአብሔር ነው። አብ ለመንፈስ ቅዱስ እግዚአብሔር ነው።
እኔ ጥያቄ ግን አልተረዳሁትም። በነገራችን ላይ መንፈስ ቅዱስ ምንድን ነው?
አብ ለወልድ አባት ነው አይደል?
መንፈስ ቅዱስ ሰራጺ ነው።
ስላሴ ማለት ቆይ ቲጂ በደንብ አድምጪ። ስላሴ ማለት አንድም ሶስትም ማለት ነው አይደል? እንደዛ አልሽኝ እንጂ አይደል? በጣም አንድም ሶስትም ስንል ስላሴ ማለት ስለ አብና ስለ ወልድ ማወቅ ብቻ ማለት አይደለም። ስላሴ ስንል አንድም ሶስትም ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እያወራ ነው።
አልኩኝ እኮ።
ሁሉም ፕሮቴስታንት ምንም አላልሽኝም። አብ ለወልድ አባት ነው ስልሽ አዎ አባት ነው ብለሽኝ፣ አብ ለመንፈስ ቅዱስ ምንድን ነው? እሱን መልሽልኝ ቲጂ። አውቃለሁ። No፣ አሁን አንቺ ገና ነሽ፣ መረዳቱ የለሽም። ያንን ሳታረጋግጪ ነው የሄድሽው ስልሽ no አውቃለሁ፣ ኧረ ተው ስለገባሽ ነው አሁን እኔ የምጠራው።
ላይ ያልተጻፈውን ከየትም አምጥቼ ያው እንግዲህ ኢየሱስ አብ ወልድ አባት ነው ለኢየሱስ፣ ወልድ ደግሞ ለእግዚአብሔር አብ ልጁ ነው። በቃ ስለ መንፈስ ቅዱስ እንግዲህ መንፈስ ቅዱስ ወደ እውነቱ እንደሚመራ ነው የሚናገረው። ሌላ መልስ የለኝም።
ለወልድ አባት ከሆነ ቲጂ፣ እኔ ሳወራ ከኔ እኩል ስላወራሽ መፍትሄ አይደለም ቲጂ። ገና ነሽ፣ ብዙ ነገሮችን ሳታውቂ ነው ፕሮቴስታንት የሆንሽው ስልሽ no ኧረ ተው አውቃለሁ አውቃለሁ ስላልሽኝ ነው ያነሳሁት። እሺ አብ ለወልድ አባት ነው ወይ ስልሽ አዎ አባት ነው ብለሽኛል። አብ ከሶስቱ ቅዱስ አንዱ ቅዱስ አብ ለወልድ አባት ነው ብለሽ ታምኛለሽ። አብ ለመንፈስ ቅዱስ ምንድን ነው? አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምንድን ነው? የምታውቂውን አውቃለሁ ማታውቂውን አላውቅም ብቻ በይኝ።
Okay፣ አላውቅም፣ መልስልኝ አንተ።
ጎበዝ፣ አልመልስልሽም።
ምክንያቱም መጽሐፍ ቅዱስ ላይ ስለ መንፈስ ቅዱስ የሚል ነገር የሚለው ነገር ስለሌለ ብትመልስልኝ ደስ ይለኛል።
ቆይ ተረጋጊ። ኧረ ተይ ቲጂ፣ ግድ የለም ተይ። እኔ ምግብ አልበላሁም፣ በአንቺ መጮህ አልችልም። አልምጪ። ሁለት ማስተካከያዎች። የመጀመሪያ ትልቁ ነጥብ እህታችን ቲጂ አላቅም ማለትሽን ስለፈለግኩ ነው የጠየኩሽ። ሳታቂ ነው ፕሮቴስታንቲዝም የሄድሽው። ትምህርተ ስላሴ ላይ ምን እንደሚያስተምሩ ሳታቂ የሄድሽው። አይ no አውቃለሁ፣ ኧረ ተው አቁም ስላልሽኝ ነው አሁን ይሄንን ላሳይሽ የፈለግኩት። የጠየኩሽ አንቺን ትከሻ ለትከሻ ለመለካከት አይደለም። አላቅም ብለሽኛል። አንድ ማስተካከያ። ሁለተኛ አንቺ ግራ የገባሽን ነጥብ ፕሮቴስታንት ሆነሽ ከኦርቶዶክስ አማኞች አይደለም መጠየቅ ያለብሽ። እሺ ቲጂ፣ አንቺ ፕሮቴስታንት ሆነሽ ግራ የገባሽን መጽሐፍ ቅዱስ ላይ ያጣሽው concept መጠየቅ ያለብሽ ከፕሮቴስታንት መምህራኖችሽ ነው። እኔም የምፈልገው እሱ ነው። ህብረት የምታደርጊበት church ላይ የአክስትሽ ስም እገሊት ነው የአጎትሽ ስም እገሌ ነው የሚልሽን ሰው አንዴ ቆይ አቁምና እሱን ይህን ጥያቄ መልስልኝ ብለሽ ጠይቀሽው እንድትመጪ እፈልጋለሁ።
ፈለግ እኔ እንደዛ የሚለኝ ሰው የለም። እንደዚህ በሚሉኝ አላምንም።
ምሳሌ ነው።
ኢየሱስን ነው የማምነው።
ምሳሌ ነው።
ሰዎችን አልከተልም፣ አላምንም።
ጊዜ አንድ ጊዜ ወደፊት move ነው። ይቅርታ ምሳሌ ነው።
ትኩረቴ ወደ ኢየሱስ እንጂ ወደ ሰዎች፣ ሰው ሰው ነው፣ ይስታል። በቃ።
ይኸው ለሰባተኛ ጊዜ ይቅርታ ብዬሻለሁ።
አንድ ጊዜ ወደፊት move እናደርግ። ሌላ ሶስተኛ እንድታስተካክል የምፈልገው ነገር መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ ልክ አንብቦ እንደጨረሰ ሰው መጽሐፍ ቅዱስ ላይ የለም እንዳትይ። ከዘፍጥረት እስከ ዮሐንስ ራእይ አንቺ ብቻ አይደለሽም፣ ኦርቶዶክስ የሆንን አማኞች፣ ይሄ ለኦርቶዶክሲያንም ጭምር ነው። እሺ፣ ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታድርጉ። የመጽሐፍ ቅዱስን 2% ክፍል እንኳን ሳታነቡ ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታድርጉ። ይሄ ነገር መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ የለም እንዳትሉ። ሂጂ፣ የምታውቂውን ነገር አውቃለሁ፣ የማታውቂውን ደግሞ አላውቅም እያልሽ ነው የምታልፊው። Okay፣ አሁን ይሄንን የቤት ስራ ነው። ህብረት የምታደርጊበት ቦታ ላይ
አልኩህ እኮ። እንደማላውቅ እኮ ነገርኩህ። አንተ ንገረኝ አልኩህ እኮ፣ ለምን አትሰማም?
በኋላ mic ሽን mute አድርጊ፣ mic ሽን። ጌታ ኢየሱስ፣ ስናገር ጭራሽ እያደመጥሽኝም አይደለም። Mic ሽን mute አድርጊ ቲጂ። አዎ፣ ስሜትሽን ተቆጣጠሪ እሺ እህቴ። እኔ ስናገር ልታደምጪ ነው የሚገባው፣ ከኔ እኩል አታውሪ። አሁንም ደግሜ እላችኋለሁ፣ እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች፣ እናንተ አይምሯችሁ ላይ ጥያቄ የፈጠረባችሁን ሀሳብ ሄዳችሁ የፕሮቴስታንት መምህራኖቻችሁን ጠይቁ። ይሄ shame ነው፣ ሁላችሁም shame ነው እያላችሁ comment ላይ ጻፉ። አንድ ኦርቶዶክስ አማኝ ለምሳሌ እኔ የመጽሐፍ ቅዱስ concept ላይ ጥያቄ ኖሮ ጨለማ ውስጥ ነው የምለውን ፕሮቴስታንት አገልጋይም በሉት አማኝ ሄጄ አልጠይቅም። እንኳን ለእኔ መጽሐፍ ቅዱስ ማስረጃ ጠቅሶ የግራ የገባኝን ሀሳብ ሊያቃናልኝ ይቅርና እርሱ ራሱ ጨለማ ውስጥ ነው ብዬ ነው የማምነው። በተመሳሳይ ፕሮቴስታንት የሆናችሁ እህቶች ወንድሞችም ኦርቶዶክሳውያን ከመጽሐፍ ቅዱስ እውነት የራቁ ናቸው። ስትገቢ የት ምን ብለሽ ነው የገባሽው? ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለሽ ነው የገባሽው። ከመጽሐፍ ቅዱስ ውጪ የተለየ ትምህርትን accept አድርገው የሚያምኑ አማኞችን አይደለም መጠየቅ ያለብሽ። ይሄ big shame ነው። የሚያስተምሯችሁን መምህራኖች ጠይቁ። እሺ፣ በዚህ ጉዳይ ገመድ ይዤ ከማንም ጋር አልጓተትም። ይሄ እኔ የምፈልገው point ነው። በእያንዳንዱ ፕሮቴስታንት አይምሮ ላይ ጥያቄ ምልክት መፍጠር እፈልጋለሁ። ልክ እንደዚህ ሁላችሁም ግራ እስክትጋቡ ድረስ ግራ መጋባታችሁን እፈልገዋለሁ። ለምን ሄዳችሁ ህብረት የምታደርጉበት ቦታ ላይ የፕሮቴስታንት መምህራኖቻችሁን እንድትጠይቁ እፈልጋለሁ። ቲጂ ስሜትሽን መቆጣጠር ስላልቻልሽ እኔ ስሜትሽን እቆጣጠርልሻለሁ። Mic ሽን mute አድርጌዋለሁ። የእናንተን ግራ መጋባት እኔ እፈልገዋለሁ። ይሄ የእኔ ፍላጎት ነው። እሺ፣ እዚህ መጥታችሁ ግራ መጋባታችሁን በጣም ነው የምፈልገው። ለምን ህብረት የምታደርጉበት church አለ። Whether ሙሉ ወንጌል ሆንክ፣ መካነ ኢየሱስ ሆንክ፣ መሰረተ ክርስቶስ ሆንክ፣ ቃለ ሕይወት ሆንክ፣ ብርሃነ ወንጌል ሆንክ፣ 7000 ምርጦች ሆንክ፣ ወንድማማቾች ቤተክርስቲያን ሆንክ፣ ጉባኤ እግዚአብሔር ሆንክ፣ ከየትም ና ከአማኑኤል መጥምቃውያን፣ ከአማኑኤል ህብረት፣ ከየትኛውም አካባቢ ከየትኛውም ቤተ እምነት ነው። በእናንተ አይምሮ ላይ ጥያቄ ምልክት መፍጠር ነው የኛ ፍላጎት። ጥያቄ ምልክት በአይምሮ ላይ እንፈጥርልሃለን። ሄደህ ግራ የገባውን አገልጋይህን እንድትጠይቀው እንፈልጋለን። ያላችሁበት ቦታ ባዶ እንደሆነ እንድታውቁ ስለምንፈልግ። መልካም። እህታችን ቲጂ ከዚህ በፊት የኦርቶዶክስ እምነት ተከታይ ነበርኩ ብላለች። አሁን አብራን ነው የምትከታተለው። አሁን mic ሽን መክፈት ትችያለሽ ቲጂ። እና ከኦርቶዶክስ ቤተክርስቲያን ለመውጣት ያደረሰሽ ትልቁ reason ምንድን ነው ስንላት ስዕላት። ብዙ ጊዜ እነዚህ ስዕላቶችን ስመለከት እነዚህ ሁሉ እንዴት እግዚአብሔር ሆኑ ያለችውን ነው የምላችሁ ቃል በቃል። እነዚህ ሁሉ እንዴት እግዚአብሔር ሆኑ? እግዚአብሔርስ እንዴት በእነዚህ ሊመሰል ይችላል? ከእነዚህ ጋር ተያይዞ በጣም ጥያቄ ስለሚሆንብኝ መጽሐፍ ቅዱስን አነበብኩ አነበብኩ አነበብኩና ዘዳግም 4 መልስ ሆነኝ እና ዘዳግም 4 ላይ ያለው ሐሳብ መልስ ሆነኝና ከኦርቶዶክስ ቤተክርስቲያን ለመውጣት ምክንያት ሆነኝ ብላናለች። አሁን ወደ መጽሐፍ ቅዱስ ማስረጃ እንገባለን። እህታችን ቲጂ ዘዳግም 4 ላይ ያለው ሐሳብ ስለ ስዕላት ነው የሚናገረው። ቲጂ ክፍሉን ታነቢልናለሽ? አዎ ስለ ስዕላት ነው የሚናገረው። ሐሳቤ እንዲህ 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 ነው፣ ሐሳቤን ይገዟል የምትይውን ሐሳብ በአጠቃላይ አንስተሽ ትነግሪናለች። ሁላችሁም አድምጡ። ቀጥይ ቲጂ።
እሺ መጀመሪያ እኔ ስራ ቦታ ነው ያለሁት፣ መጽሐፍ ቅዱስ አልያዝኩም።
በቃ እኔ ልበልልሽና ሀሳብሽን ትቀጥያለሽ። በነገራችን ላይ ዘዳግም 4ና ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ጥቅስ በአጠቃላይ ሁሉም ፕሮቴስታንት አማኝ no ስዕላት ከመጽሐፍ ቅዱስ ውጪ ናቸው ለማለት ይጠቀሙበታል። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውስጥ ካለው የማናቸውን ምሳሌ ላንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። Okay ገጸ ንባቡ እንዲህ ነው የሚለው እህታችን እና ይሄ ክፍል የሚናገረው ስለ ስዕላት ነው። ቲጂ አብረን እንድንቀጥል።
እሺ፣ ምን ሀሳብ ልስጥ?
አዎ፣ የመጽሐፍ ቅዱስን ሀሳብ እንድታነቢ ፈልጌ ነበር። አልያሽም። ገጸ ንባቡ የሚለውን አውድ ነግሬሻለሁ። እና የኔ ጥያቄ ምንድነው? ይሄ ክፍል ስለ ስዕላት
ነው የሚያወራው። ስለ ጣዖት ነው የሚያወራው። ጣዖት ደግሞ ያው ስዕል ማለት ራሱ ስዕል ነው። በሰው እጅ የተሰራ ሁሉ ምንድን ነው? ጣዖት ነው ማለት በፍጡራን እጅ ተሰርቶ የቀረበልኝ ነገር። ይሄ ለምሳሌ ግብጾች አሁን ማለት ስዕላቸው ምናምን ስለ ምናምን ነው፣ በቃ ይሄ አምላካቸው አድርገው የሚያመልኩ አሉ፣ በፈርዖን ጊዜ ላይ ማለት ነው። እግዚአብሔር ጣዖትን ይጠላል። እግዚአብሔር ማለት ቀናተኛ አምላክ ስለሆነ እግዚአብሔር የሚመለከው በእውነትና በመንፈስ ነው ይላል። እኔ ቀናተኛ አምላክ ነኝ ይላል አይደል? እግዚአብሔር የሚመለከው በመንፈስ ነው እንጂ የሆነች ስዕል ለጥፌ ይሄ ይሰማኛል ብዬ እዛ ስዕል ላይ ተንበርክኬ፣ ምክንያቱም በመንፈስ ነው ሰው ሊያመልክ የሚችለው። ስለዚህ በሰው እጅ የተሰራ ነው። ያ ስዕል ምንድን ነው? ሰዎች ናቸው የራሳቸውን ሀሳብ የመጣላቸውን እቺ እንደዚህ ነች ወይም ይሄ እንትና ነው ብሎ ስሎ አቅርቦ አስቀምጦልኝ ያን ስዕል እኔ እዛ ስዕል ፊት ቆሜ ተንበርክኬ የምጸልይበት ምክንያት የለም። ምክንያቱም ጣዖት ነው ብዬ ስለማምን በሰው እጅ የተሰራ ሁሉ ጣዖት ነው። ስለዚህ ስለ ጣዖት ነው ክፍሉ የሚያወራው። ስዕልን ግን አሁን ስዕልን አንዳንዴ እንደ ለማስተማር እንጂ ስዕልን መስዬ ላመልክ አልችልም። ስዕል ይሄ እግዚአብሔርን እንትን ብዬ ነው ወይም ሀሳቤ ልሰበስብበት ብዬ ልጸልይበት አልችልም።
አውዱ እየወጣሽ ስለሆነ አንድ ጊዜ እንመለስ። አሁን concept ኡን እኔ አላገኘሁትም። I don't know ለምን ጣዖታት እንደዚህ በዚህ ወጥቶ በዚህ ገብቶ ለጥፌ እንዲያርጌ እንዲያርጌ ምናምን አላስፈላጊ የሆኑ ነገሮችን የተመቸች። Anyways ችግር የለውም መናገር
አልገባህም? ልድገመው? ካልገባ ልድገምልህ፣ ችግር የለውም። አንድ እድል ስለሆነ።
እህታችን ቲጂ እባክሽን እባክሽን please እባክሽን ሁሉም ተረጋጊ።
አይሽ።
አይ እሺ፣ እኔ የምጠይቅሽን ጥያቄ እና አንቺ የምታወሪውን ነገር ቀራረብ ሞክሪ። ስምሽ ማን ነው ስልሽ ስለ ወረዳሽ አታወሪም። እኔ አሁን ስለ ስዕል ለጥፈሽ ስዕል እንዲያርገሽ ስዕል እንደዚህ ወጥቶ በዚህ እኔ አሁን አላስፈላጊ ነገር ነው ያወራሽው። እኔ የጠየኩሽ ጥያቄ ይሄ ክፍል የሚናገረው ስለ ስዕላት ነው ወይም ስለ ጣዖታት ነው? ምን ብለሽ
ስለ ጣዖታት ነው።
አንቺ ያልሽውን ልደግም ነው፣ ግን ከኔ የቀደምሽ ነው። ሰው እንዲህ ብዬ ስጠይቅሽ ይሄ ክፍል የሚናገረው ስለምንድን ነው ብለሽኛል? ስለ ጣዖታት ነው። እና እኔ ደግሞ የጠየቅሽ የመጀመሪያው ጥያቄ ምንድን ነበረ? ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ነው። አይ ስዕላት መጽሐፍ ቅዱስ አይደሉም አልሽኝና ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር ጥቅስ ስለ ጣዖታት የሚናገር አድርገሽ አውጥተሽልኝ። በአጭሩ የአንቺ ትልቁ concept፣ በቃ ትልቁ የአንቺ point ስዕላት ጣዖታት ናቸው ነው። Specific ስለ ስዕላት መወራት አይጠበቅበትም። ስዕላት መጽሐፍ ቅዱስ መሰረት የላቸውም። ምክንያቱም ጣዖታት ናቸው። ኦርቶዶክስ ቤተክርስቲያን የማንንም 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 ምንም አድርጋ ተሳል። በአጭሩ እነዛ ስዕላት ምንድን ናቸው እያልሽን ነው ቲጂ? ጣዖታት ናቸው። ተሳስቻለሁ?
አዎ።
ተሳስቻለሁ ነው? ትክክል ነው?
አይ ትክክል ነህ።
በጣም ጥሩ። አሁን ማሳይሽን ነገር በደንብ አድርገሽ ተከታታይ። እጄ ላይ ሁለት 66 መጽሐፍ አለ። ይህም 66 መጽሐፍ ነው። ይሄም 66 መጽሐፍ ነው። በመጽሐፍ ቅዱስ ማህበር የታተሙ መጽሐፍቶች አይደሉም። አዲስ መደበኛ ትርጉም መጽሐፍ ነው። ከመጽሐፍ ቅዱስ ማህበር እውቅና ውጭ የታተመ ማለት ነው። Okay፣ እዚህ ላይ የምን ስዕል ይታይሻል ቲጂ? እዚህ ፊት ለፊት የምን ስዕል አለ?
መስቀል።
ጎበዝ ነሽ። እሺ፣ እዚህ ጋር ደግሞ ሌላ አይነት ደግሞ ስዕል አለ። ይለያያል።
መስቀል።
እሺ፣ ይህም ስዕል የምን ስዕል ነው?
መስቀል።
ስዕላት በአጠቃላይ ጣዖታት ናቸው ብለሽ ነበረ። እነዚህ ሁለቱ እዚህ ላይ ያሉት ጣዖታት ናቸው ቲጂ?
አይ ይሄ ክርስትናን የሚያመለክት ነው ወይ የሚመለክ ሳይሆን መስቀል እኮ አይመለክም አይደል? መስቀል የተሰቀለው ነው እኛ የምናመልከው።
እባክሽን የጠየቅሽን ጥያቄ ባጭሩ መልሽ። ስዕላት በአጠቃላይ ጣዖታት ናቸው ብለሽ ነበረ። በእያንዳንዱ የፕሮቴስታንት አማኝ፣ በነገራችን በዚህ አጋጣሚ ሁላችሁ ፕሮቴስታንት አማኝ የሆናችሁ ወንድሞች የያዛችሁት መጽሐፍ ላይ በጣም ብዙ አይነት ስዕላቶች አሉ። Plus ከእንደገና ሌላ አዲስ መደበኛ ትርጉም መጽሐፍ አለ።
ቅርብ ጊዜ በዚህ ሳምንት ይዤላችሁ እመጣለሁ። የኢየሱስ ክርስቶስ ስዕል ያለበት የፕሮቴስታንቶች መጽሐፍ ማለት ነው። ለጊዜው ግን አሁን በእጅ ያለው ብቻ እያሳያችሁ እንቀጥል። እህታችን ስዕላት በአጠቃላይ ጣዖታት ናቸው ላይ ነበር። ይኸውላችሁ በስሜት መናገርና በማስረጃ ማውራት የተለያዩ ነገሮች ናቸው። የኢትዮጵያ ልጅ ቲጂ በደንብ እስክታወራ የጠበቃት ለዛ ጀመረች ጀመረች፣ ቀጠለች ቀጠለች፣ መጨረሻ ላይ በቃ point ቷ ስጠቀልል ስዕላት በአጠቃላይ ጣዖታት ናቸው። Okay፣ እዚህ ላይ ምስል አለ የመስቀል፣ ቀጣይ ምስል አለ የመስቀል። እነዚህ ስዕላቶች ቲጂ ጣዖታት ናቸው። የመጽሐፍ ቅዱስ ላይ ያሉት ስዕላቶች ጣዖታት ናቸው ቲጂ?
አሁን ይሄ ስዕል መስቀል ነው አይደል?
የጠየቁሽ ጥያቄ እነዚህ ስዕላቶች ስዕል ነው አይደለም? ይሄ እዚህ ጋር ያለው ስዕል ነው አይደለም? ይሄ
እሺ ስዕል ነው። እሺ
ይሄ ስዕል ጣዖት ነው ወይስ አይደለም?
ሰው የሰራው ስለሆነ እሺ ጣዖት ነው ልበልክ፣ ችግር የለውም።
ይሄ ጣዖት ነው ብለሽ ታምኛለሽ?
እኔ አላምንም። ያው አንተ እንድል አደረግከኝ ታውቃለህ። ስዕል ጣዖት ነው
እኔ የጠየኩሽ ያለሁት እኮ ያንቺን እምነት ነው ቲጂ። ቅዱስ
የኔን እምነት ነገርኩህ እኮ ስዕል እኔ መጽሐፍ ቅዱስን አይደለም እየተቃወምኩ
የአንቺን እምነት አልነገርሽኝም። የጠየኩሽን ብቻ መልሺ። ይሄ ስዕል
ስዕሎችን ነው የሚመለኩትን የሚሰገድላቸውን።
ቆይ ቆይ ተረጋጊ። ካፈርኩ መልሴ ማለት ይሄ ነው። ይሄ ስዕል ጣዖት ነው ወይ? ጥያቄ ነው። ይሄ ስዕል ጣዖት ነው ወይስ አይደለም? እምነትሽን ንገሪኝ።
አይደለም።
ጎበዝ ልጅ፣ አይሽ ሀሳብሽን አስተካከልሽው። ጎበዝ ልጅ ቲጂ። ስለዚህ ስዕላት በአጠቃላይ ጣዖታት ናቸው ይባላሉ ወይንስ አይባሉም? ወደኋላ እንመለስ እስቲ።
አንዴ ላስረዳክ፣ አንዴ እንደው ስማኝ አንዴ።
መጀመሪያ ከማስረዳትሽ በፊት እምነትሽን ተናገሪ ቲጂ። ሁለት ጋር ተብሎ ለዛ
እምነቴማ ኢየሱስ ነው። ሌላ እምነት የለኝም። እምነቴ ወንጌል ነው።
እምነትሽ ቡዳ ነው ወይ ሂንዱይዝም ነው ወይ አላልኩሽም ቲጂ።
እሺ ታዲያ ምንድን ነው አልከኝ?
ያለሽን እምነት ንገሪኝ እህቴ እባክሽን። ልቤን እኮ ጥብት አደረግሽው። ስዕላት በአጠቃላይ ጣዖታት ናቸው ብለሽ ነበረ። የተናገርሽው ነገር ፍጹም ከመጽሐፍ ቅዱስ ውጭ የሆነ concept ስለሆነ ምን አደረግን እኛ? የራስሽ መጽሐፍ አወጣንና ሁለት መጽሐፎችን የተለያዩ መጽሐፎችን አሳየንሽ። ሁለት የተለያዩ ስዕላቶች አሉ መጽሐፉ ላይ። ስዕላት በአጠቃላይ ጣዖታት ናቸው ካልሽ መጽሐፍ ቅዱስ ላይ ያለው ስዕል ጣዖት ነው ወይስ አይደለም አልሽ። Okay፣ point ኡ ልክ ወደ አንቺ ሲመጣ አይ ስዕላት በአጠቃላይ ጣዖታት አይደሉም አልሽ። ስለዚህ ወደ ቀደሙ ነገር
መጽሐፍ ቅዱስ ላይ ያለውን ብቻ ነው አይደለም ያልኩት። መጽሐፍ ቅዱስ ላይ ያለውን ብቻ ነው አይደለም ያልኩት።
መጽሐፍ ቅዱስ ላይ ያለውን አይደለም ካልሽ ስዕላት በአጠቃላይ ጣዖታት ናቸው ማለት የለብሽም ቲጂ። ስለዚህ except የሆነ አይነት ስዕል አለ ማለት ነው። አየሽ፣ እሱ ሀሳብሽን እንድታስተካክል የፈለጉት ስዕላት በአጠቃላይ ጣዖታት ናቸው ማለት ግን
የሚመለኩ ነገሮች ጣዖታት ናቸው። አንድ ነገር እያመለኩባቸው እየሰገድኩባቸው ከሆነ ጣዖታት ናቸው። ሌላ ለማስተማር ለትምህርት ርዕስ ከሆነ ለምሳሌ ስላሴን እንደምንጠቀመው ስዕልን ልንጠቀም እንችላለን። ለማስተምሮ ለሰዎች፣ ለልጆች በእንደዚህ በምሳሌ አድርገን ልናስተምር እንችላለን እንጂ ይህንን አምልኩት ብዬ አላስተምራቸውም።
በጣም ጎበዝ። ሀሳብሽን እንዲህ እንድታስተካክል
እናንተ ጋር ያወራሁት ምንድነው እዛ ቤት ሆኜ ለስዕል ስለምሰግድ ወይም ትሰማኛለች ይሰማኛል ብዬ ስለማሰብ።
ስለ ስግደት እናወራለን ቲጂ። ቅድም ብዬሻለሁ አይደል? ሁለት ጋር ሁሉ ለዛፍ አይወጣም ቲጂ። የሆነ part ላይ የሆነ ነገር ግራ ሲገባሽ ሮጠሽ ሌላ part ላይ አትሂጂ። እሺ?
በመጀመሪያ ግራ ገብቶኝ አይደለም እያወራሁ ስለሆነ ነው።
ቲጂ እባክሽን ስሜትሽን ተቆጣጠሪ እህቴ።
አይ ግራ ገባሽ የሚል ነገር አበዛብኝ፣ ለዛ ነው።
እሺ ግራ አልተጋባሽም። Please ተረጋጊ እና ሀሳቡ ላይ እናወራ። እሺ መሮጥ አያስፈልግም። እኔ አልቸኩልም፣ አንቺም እንደማትቸኩይ ተስፋ አደርጋለሁ። ስለ ስግደት የምናወራው በመጀመሪያ ስለ ስዕላት ስንጨርስ ነው። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስልሽ ስዕላት መጽሐፍ ቅዱስ አይደሉም ብለሽ ነበረ። ተሳሳትኩ? ሀሳብሽን እኔ በምፈልገው ላይ። ስለዚህ ወደ ቀጣዩ part ነው የምናልፈው። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስልሽ ምንድን ናቸው ብለሽ የመለስሽልኝ?
አይደሉም።
በጣም ጥሩ። እዚህ መጽሐፍ ላይ ያለው ስዕል የመስቀል ስዕል ነው። ይህንን ስዕል ማነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችሁት? አጭር መልስ በማስረጃ።
ያው ኢየሱስ ክርስቶስ የተሰቀለበት ስለሆነ ክርስትናችንን የምናመለክትበት ምልክት ነው እንጂ ልናመልክበት አይደለም።
ክርስቶስ ሲሰቀል ነበር? እስቲ ይቅርታ፣ ክርስቶስ ሲሰቀል ነበር?
አይ፣ መጽሐፍ ቅዱስ ስለሚናገር ነው እንጂ ያልነበርኩም። ማናችንም አንተም አልነበርኩም።
ይህን ስል ስለ እኔ ልናገር ቲጂ፣ እኔ ጠየኩሽ አንቺን ነው። አንቺ ራስሽን ችለሽ መልሽ እባክሽን። ስለ እኔ ደግሞ እኔ ልናገር እባክሽ። እዚህ መጽሐፍ ቅዱስ ላይ ስዕላት መጽሐፍ አይደሉም ብለሽኛል። አይደሉም ብለሽኛል። ይሄንን ስል ሁለት ጥያቄ ነው የጠየኩሽ። አንደኛው ማነው ሳሉ ያላችሁ? እኔ አሁን ስዕላት መጽሐፍ አይደሉም ብዬ ማምን ከሆነ መጽሐፍ ቅዱስ ላይ ቤተ መቅደስ ላይ ምን ይሰራል? ስዕል ምንም አይሰራም። መጽሐፍ ቅዱስ ላይ ካለ ግን ማን ነው ሳል ያለው? እሱ ማስረጃ ታመጫለሽ። ሁለተኛ ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኘሽው? እዚህ ጋር ያለው የመስቀል ስዕል ተመልከቹ፣ ሌላ አይነት ነው። እዚህ ጋር ደግሞ ስትመለከቹ ደግሞ ኦርቶዶክስ ነበርኩ ስላልሽ የኦርቶዶክስ ቤተክርስቲያን ካህናት የሚይዙት አይነት መስቀል ነው። ከእሱ ጋር አራት ማዕዘን አለ። ኢየሱስ ክርስቶስ ሲሰቀልበት መስቀል ከስር እንደዚህ አራት ማዕዘን አለው ወይ? እንደዚህ አይነት ዲዛይን አለው ወይ? ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱን የቻለ ትርጉም አለው። ፕሮቴስታንቶች አይቶ ስላማራቸው ግን ስለውታል። እዚህ ላይ ኦርቶዶክስ ቤተክርስቲያን ትርጉም አለው። Okay፣ ግን አይ ስዕላት መጽሐፍ ቅዱስ አይደሉም ስላልሽ ቲጂ ሁለት ጥያቄ ነው የጠየኩሽ። ይሄንን ስዕል ማን ነው ሳሉ ያላችሁ? አንድ
ያው በራሳቸው
በመጽሐፍ ቅዱስ ማስረጃ
በራሳቸው
እዚሁ ላይ ደቂቃ ማስረጃ
መጽሐፍ ቅዱስ ማስረጃ የለም። በራሳቸው በቃ መስቀልን እያሰቡ ስለሆነ ኢየሱስ ክርስቶስ ጸሐፊዎቹ ናቸው። እኔም እንግዲህ እነማን ናቸው ልበል የጻፉት?
የትኞቹ ጸሐፊዎች? ከዘፍጥረት እስከ ዮሐንስ ራዕይ መጽሐፍ የተለያዩ ጸሐፊ
ያተሙት ናቸው። ያተሙት
እነማን ናቸው ያተሙት? ያተሙት እነማን ናቸው?
የኢትዮጵያዎቹ ሊሆኑ ይችላሉ። መጽሐፍ ቅዱስ ማህበረ ቅዱሳን ናቸው ቅዱስን የሚያትሙት።
ይሄ ማህበረ ቅዱሳን የሰጠው መጽሐፍ አይደለም። ይሄ የፕሮቴስታንት መጽሐፍ ነው። የጠየቁት ስለ ፕሮቴስታንት መጽሐፍ ነው።
አይለያይም። አንድ እኮ ነው።
መጽሐፉ ይለያያል። እኛ 66 መጽሐፍ ነው መጽሐፍ ቅዱስ ብለን አናምንም። ለጊዜው መረዳቱ ከሌለሽ ልንገርሽ። ይሄ የፕሮቴስታንት እህት ወንድሞቻችን መጽሐፍ ነው። ይህን መጽሐፍ ማህበረ ቅዱሳን አሳትሞት አያውቅም፣ አያውቀውም ነው። የጠየቁሽ ጥያቄ ደግሞ ከራስሽ መጽሐፍ ላይ ነው። ስዕሉን ማነው ሳሉ ያላችሁ በማስረጃ ስዕላት መጽሐፍ አይደሉም ብለሽኛል። ሁለተኛ ሲቀጥል ደግሞ ከየት አምጥታችሁ ሳላችሁ ቲጂ
እኔ አሁን ስለዚህ አሁን መጽሐፍ እኔ ተማርኩ ማለት ስለ ስዕል ይሄን ማንሳሉ ስለሚለው ስለ cover አውርቼ አላውቅም እኔ ከዚህ በፊት።
ብቻ አሁን አውርተሽ ታውቂያለሽ ወይስ አታውቂም አይደለም ያልኩሽ፣ ማስረጃ። አሁን ይኸውልሽ ስለ ኦርቶዶክስ ቤተክርስቲያን
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ስለ ስዕል አያወራም።
እኔ ወንጌል ስለ ምሩጽ ይፍጠር ይናገራል ብያለሁ እንዴ? ይቅር ይበለኝ። እኔ መጽሐፍ ቅዱስ ላይ ያለሽን ማስረጃ ስጪኝ ያልኩሽ። ልክ የሆነ ነገር ትሉ ትሉ ትሉና ማስረጃ ስትጠየቁ ማጣፊያ ሲያጥራችሁ ወንጌል ስለ ኢየሱስ ነው፣ እኔ እንዲህ አይነቱ ጉዳይ አያገባኝም ምናምን አሉባልታ። ቲጂ time ወስደሽ አሁን ቆይ ተረጋጊ ነው እንጂ time ወስደሽም ቢሆን አሁን እዚሁ ገስ ላይ እንደሆንሽ ለሁለቱ ጥያቄዎች ማስረጃ ማምጣት ይኖርብሻል። ሁለት እግር አለኝ ተብሎ ወደ ዛፍ አይወጣም። እሺ ካፈርኩ አይመልስ የሚባል ነገር የለም። በእምነትሽ በደንብ ጸንተሽ መጽሐፍ ቅዱስ ማስረጃዎችን አውጥተሽ ሀሳቦችን share ልታደርጊ ይገባል። መጽሐፍ ቅዱስ አንቺን ባልደገፈበት ሁኔታ ዝም ብሎ ከመሬት ተነስቶ መቃዠት አይቻልም። ኦርቶዶክስ ቤተክርስቲያን የትምህርቷ ከመጽሐፍ ቅዱስ ውጭ ማለት አይቻልም። እንድንግባባ በመጽሐፍ ቅዱስ ማስረጃ እንድንግባባ ማስረጃዎችን ማምጣት አለብሽ ልጅ። አሁን ለጠየኩሽ ጥያቄዎች የመጽሐፍ ቅዱስ ማስረጃዎችን please እንድትሰጪኝ እፈልጋለሁ። ደቂቃ መውሰድ ከፈለሽ mic ሽን ታደርጊዋለሽ። እስከዛ ሌላ ሰው አወራለሁ።
እኔ ይኸውልህ አሁን እዛ ጋር አሁን ስላሳየኝ ስዕል ብለህ ስላሰብከው ነገር
ማስረጃ አለሽ ወይስ የለሽም?
ማስረጃ የለኝም። እኔ ላመጣልህም አልችልም። በቃ ጨርሻለሁ።
አመሰግናለሁ። ጥሩ መልስ ነው። ጎበዝ ልጅ።
ከፈለክ
ይበቃል። አቁሚ፣ ይበቃል። Okay ጎበዝ ልጅ። እኔ የሚፈልገው እሱ ነው። ማስረጃ መስጠት በማንችልበት ጉዳይ ላይ ሌላ ጊዜ ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጭ ማለት የለብሽም። ሲጋራ የሚያጨስ ሰው ሲጋራ አታጭሱ ብሎ መናገር አይችልም። ከመጽሐፍ ቅዱስ ውጭ አቋም ያለው ሰው ኦርቶዶክሲያን ይህ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት አይችልም። Okay ማለት እንደዚህ አይችልም። በጣም ጥሩ። Anyway እህታችን ቲጂ መጽሐፍ ቅዱስ ማስረጃ ኑራትም አኑራትም ስለ ስዕላት ግን የኦርቶዶክስ ቤተክርስቲያን ምን ብላ እንደምታስተምር ለሁላችሁም በደንብ ፍክት አድርገን እናስረዳችኋለን። ተከታተሉ። የመጽሐፍ ቅዱስ ማስረጃችሁን ይዛችሁ ማለት ነው። እህታችን ቲጂ መጽሐፍ ቅዱስ እንዳያሽ ተስፋ አደርጋለሁ። የምሰጥሽን ጥቅሶች እያወጣሽ ታነብልኛለሽ።
መጽሐፍ ቅዱስ አልያዝኩም፣ ስራ ቦታ ነኝ አላልኩም።
ረስቼ
እጽፋለሁ፣ ችግር የለም።
Mic ሽን mute አድርጊና ተከታተይ። እሺ፣ አሁን ሁላችሁም አድምጡ። በቃ የእህታችን ቲጂ ነጥብ እዚህ ጋር አበቃ ማለት ነው። ለጊዜው ማስረጃ የላት። Okay፣ እዚህ ጋር ያበቃል። ኦርቶዶክስ ቤተክርስቲያን ግን ለእያንዳንዱ ትምህርቷ ማስረጃ አላት። ሁላችሁም አድምጡ። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም የሚል ሀሳብ ብዙ ጊዜ ሲነሳ ፕሮቴስታንት የሆኑ ወንድሞቻችን በአጠቃላይ በጭፍን በጭፍን በመጀመሪያ የሚሉት ሀሳብ ምንድን ነው መሰላችሁ? ስዕላት መጽሐፍ ቅዱስ አይደሉም። እዚህ ውስጥ ያለ ፕሮቴስታንት ሁሉም እያንዳንድ መጽሐፍ ቅዱስን ግለጥና እንዴት መጽሐፍ ቅዱስ እየጠቀሰ እንደምናስተምር ተከታታይ። እያንዳንዱ ፕሮቴስታንት ስዕላት መጽሐፍ ቅዱስ አይደለም ብሎ ነው የሚናገረው። Okay፣ ማስረጃ አምጣ ሲባል ይኸው እዚህ ጋር ሳሚ፣ ቲጂ፣ ከዛ ደግሞ ሌሎችም የፕሮቴስታንት ኤፋ የሰጡትን ጥቅስ ብቻ ነው ሰው የሚሰጠው። ሌላ ምንም አይነት ማስረጃ የላቸውም። ዘዳግም 4ና ዘጸአት ምዕራፍ 20። ዘዳግም 4ና ዘጸአት ምዕራፍ 20 የሚናገር የመጽሐፍ ቅዱስ concept ምንድን ነው? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። ከዚህ ሀሳብ ይነሱና በጣም ብዙ ፕሮቴስታንት አማኞች ሰው እዚህ ጋር በቃ እግዚአብሔር አምላክ ምንም አይነት ነገሮችን እንዳንቀርጽ ይናገራል እና ስዕላትን መጽሐፍ ቅዱስ አይደሉም የሚል ሀሳብ ያነሳሉ፣ እንዲህ share ያደርጋሉ። በአጭሩ እነዚህ ክፍሎች የሚናገሩት ስለ ጣዖታት እንጂ ስለ ስዕላት አይደለም። ስዕላትና ጣዖታት የተለያዩ ነገሮች ናቸው ወይ? Of course የተለያዩ ነገሮች ናቸው። ከአገልግሎታቸው አንጻር የተለያዩ ነገሮች ናቸው። ሁለቱም በሰዎች እጅ የሚቀረጹ ናቸው። ሁለቱም በሰው እጅ የሚሳሉ ናቸው። ጣዖታትና ስዕላት የሚለያቸው ግን ምንድን ነው? አገልግሎታቸው ነው። ጣዖታት በእግዚአብሔር ምትክ የሚመለኩ ናቸው። ሰው ነብር አድርጎ ሊሰራ ይችላል። የሰው አምሳል አድርጎ ሊስለው ይችላል። ልክ እንደ ንስር አድርጎ ሊቀርጸው ይችላል። እንደ አሳ ነባሪ ሊያገዝፈው ይችላል። እንደ ዝሆን አድርጎ ሊያስቀምጠው ይችላል። በአጭሩ በእግዚአብሔር ፋንታ ተክቶ worship የሚያደርገው ነገር ከሆነ ያ ጣዖት አምልኮ ነው። አንድ ሰው አንበሳ ቢስል አንበሳ ስለሳለ ያ ጣዖት አምልኮ ነው ማለት አይደለም፣ ስህተት ነው ማለት አይደለም። ስዕላት እና ጣዖታት ልዩነት አላቸው ማለት ነው። እሺ፣ ስዕላት ምን ማለት ነው? ስዕላት የምንላቸው የትኞቹን ነው የሚለውን ነጥብ በኋላ እመጣበታለሁ። ተከታተሉ። Okay። እና ብዙ ጊዜ የመጽሐፍ ቅዱስ ማስረጃዎች ሲሰጡ ፕሮቴስታንት ወንድሞቻችን ሌላ የሚያነሱት ነገር ምንድን ነው መሰላችሁ? በላይ በሰማይ ጭምር ይላል አይደል? እንደውም ዘጸአት ምዕራፍ 20 ሲናገር ገና ሲጀምር ራሱ በላይ በሰማይ ብሎ ይጀምራል። በላይ በሰማይ ማለት እግዚአብሔርንም ቅዱሳን መላእክትንም ቅዱሳን ሰዎችንም ጨምሮ ነው በቃ። እና እግዚአብሔርንም ጭምር ራሱ መሳል አይቻልም። ኦርቶዶክሳን እናንተ ከየት አምጥታችሁ ነው ስዕላት መጽሐፍ ቅዱስ የምትሉት የሚል ፖይንትን ያነሳሉ። አሁን ሁላችሁ በደንብ አድርጋችሁ ተከታተሉ። በመጀመሪያ እንደው እንዲህ አይነቱ ጥያቄ logic ስለሆነ በ logic መልኩ በመጀመሪያ ያስረዳችሁ መጽሐፍ ቅዱስ ማስረጃ ከመስጠት በፊት የመጀመሪያው ትልቁ ነገር እግዚአብሔርን ክደው ጣዖት ለማምለክ ልባቸው የተነሳሳላቸው ሰዎች ቀና ብለው ወደ ሰማይ እግዚአብሔርን ሊያዩት አይችሉም። ቀና ብለው ወደ ሰማይ ቅዱሳን መላእክትን፣ ቀና ብለው ወደ ሰማይ ቅዱሳን ሰዎች ሊመለከቱ አይችሉም። እኔና እናንተ እንኳን በእግዚአብሔር እናምናለን የምንል ሰዓት ተሰብስበን ወደ ሰማይ ብናንጋጥጥ እንኳን እግዚአብሔርን መመልከት አንችልም። ቅዱሳን መላእክትን፣ ቅዱሳን ሰዎችን ልንመለከት አንችልም። ስለዚህ ሰዎች በላይ በሰማይ ብሎ እግዚአብሔር ሲያስጠነቅቅ ከላይ ከሰማይ ላይ ያሉትን እያዩ ቀርጸው እንዳይስሉ ነው የሚባል logic የለም። ቀድሞውኑ ሊመለከቱ አይችሉም። በላይ በሰማይ የተባሉት ዘዳግም 4 ላይ የሰማይ ሰራዊት ተብሎ የተጠሩት በሰማይ ላይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እና ሌሎችንም ሰዎች ወደ ላይ ወደ ሰማይ ቀና ብለው አይተው ተመልክተው ሊቀርጿቸው ሊስሏቸው የሚችሉትን ነገሮች ነው የተጠቀሱት። ይህንን ግን ሀሳብ አንድ ፕሮቴስታንት አይ no፣ እኔ አልተዋጠልኝም አልቀበለውም ይላል። መልካም፣ ግድ የለም፣ የመጽሐፍ ቅዱስ ማስረጃ እንስጥ።
የመጽሐፍ ቅዱስ ማስረጃ እዚሁ ዘጸአት ምዕራፍ ላይ፣ ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ኪሩቤል ምንድን ነው? አብዛኛው ፕሮቴስታንት አያውቅም። ለማንኛውም እኛ እየነገርናችሁ እንለፍ። ሁለት ኪሩቤል ስንት እንደሆኑ አብዛኛው ፕሮቴስታንት አያውቅም። አምላካችን እግዚአብሔር ግን እዚህ ክፍል ምን አለ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። 4 ዓመት እንደዚህ ጥቅሶች እየጠቀስን ተናግረናል። ሰው እንደ አዲስ ግን እንደ አዲስ በቃ ይሞኛል፣ ይታለላል። በደንብ አድርጋችሁ አድምጡ። አምላካችን እግዚአብሔር ቃሉ ዘላለማዊ ነው። አትስረቅ ካለ በኋላ ስረቅ አይልም። አታመንዝር ካለ በኋላ አመንዝር አይልም። ከኔ በቀር ሌላ አምላክ አታምልክ ካለ በኋላ ሌላ አምላክ አምልክ አይልም። አንድ ጊዜ ተናገረው የአምላካችን እግዚአብሔር ቃል ዘላለማዊ ነው። ጣዖታትን አትቅረጽ ካለ በኋላ ደግሞ ቅረጽ አይልም። በጣዖታትና ስዕላት መካከል ሰፊ ልዩነት እንዳለ የመጀመሪያው የመጽሐፍ ቅዱስ መነሻ የሚሆነው ነጥብ ይሄ ነው። ፕሮቴስታንቱ አማኝ ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ዘዳግም 4ን ጨምሮ እነዚህ ጥቅሶች ስዕላት መጽሐፎች እንዳልሆኑ ይናገራል ይበሉ እንጂ ክፍሉ የሚናገሩ ስለምንድን ነው ብለናል? ስለ ጣዖታት። በላይ በሰማይ ሲልም እግዚአብሔርንም ቅዱሳን መላእክትንም ቅዱሳን ሰዎችንም ያካትታል የሚሉ ፕሮቴስታንቶች ነው አያካትትም ስንል የመጽሐፍ ቅዱስ ማስረጃም እያነሳን ጭምር ነው። ክፍሉ የሚናገረው ስለ ጣዖታት ነው። እንዴት? ዘጸአት ምዕራፍ 25ን ገልጣችሁ ተመልከቱ። ዘጸአት ምዕራፍ 25 ቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ያዝ። ስንት ኪሩቤል? ሁለት ኪሩቤል። ኪሩቤል የምንላቸው የእግዚአብሔር ዙፋን የሚሸከሙትን ቅዱሳን መላእክቶችን ነው። አምላካችን እግዚአብሔር no የቅዱሳን መላእክትን ቢሆን ምስላቸውን እንዳትስሉ ቅርጻቸውን እንዳትቀርጹ ካለ በኋላ ደግሞ በሌላ ክፍል ቅረጹ አይልም። አትስረቁ ያለ አምላክ ስረቁ አይልም። አታመንዝር ያለ አምላክ አመንዝር አይልም። የአምላካችን እግዚአብሔር ቃል ዘላለማዊ ነው። የኔ ተወዳጆች፣ ዘላለማዊ ነው የሚለውን ቃሉ ምሳሌ ልስጣችሁ። ለምሳሌ በስነ ፍጥረት አምላካችን እግዚአብሔር በምድር ጨለማ ሰፍሮ ነበርና ብርሃን ይሁን አለ። ብርሃን ይሁን አለ። አምላካችን እግዚአብሔር ቃሉ ዘላለማዊ ነው። ከዛስ ብርሃንም ሆነ። አሁን እየመሸን ኢትዮጵያ ነገ ሲነጋ አምላካችን እግዚአብሔር ከእኔና ከእናንተ በፊት ጠዋት ተነስቶ ብርሃን ይሁን እያለ አይደለም ጨለማውን ወገግ የሚያደርገው። ቃሉ ዘላለማዊ ነው። አንድ ጊዜ የተናገረው ቃል ዘላለማዊ ነው። ብርሃን ይሁን ያለው አንድ ጊዜ ነው። በጨለማና በብርሃን መካከል ጊዜ የከፈለው አንድ ጊዜ ነው። ሁሉም ተራውን እየጠበቀ ይመጣል። ብርሃኑን ጨለማ ይተካል፣ ጨለማውን ብርሃን ይተካል። አምላካችን እግዚአብሔር ዘጸአት ምዕራፍ 20 እና ዘዳግም 4 ላይ የተናገረው ቃል በአጠቃላይ ጣዖታትን የሚያጠይቅ፣ እኛ ክርስቲያኖች ጣዖታትን አብዝተን እንድንጸየፍ አምላካችን እግዚአብሔር በአጽንኦት የተናገረበት ቃል ነው። በላይ በሰማይ ላይ በታች በምድር ላይ ከምድርም በታች ከውሃ ውስጥ የማናቸውን ምሳሌ ለራሳችን አድርገን ልናመልካቸው ልንሰግድላቸው አይገባም። ስግደትን ጥያቄ ምልክት ውስጥ አስገቡት፣ በኋላ ላይ እናወራበታለን። Okay፣ እሺ እንቀጥል። አሁን proof እያደረግን ያለነው ስዕላት መጽሐፍ ቅዱሳዊ መሰረት አላቸው ወይምስ የላቸውም? ዘጸአት ምዕራፍ 25ን ጀመርን። ዘጸአት ምዕራፍ 25 ቁጥር 18 ላይ አምላካችን እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። እሺ እንቀጥል። ሌላም ጥቅስ አንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ እንመልከት እስቲ። እኔ ክፍሉን በቃሌ ስለማውቀው ልበልላችሁ። አንደኛ ነገሥት ምዕራፍ 6 ቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር የተሰራ ባለው መቅደስ ማለት ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት የዘንባባ ዛፍ የፈነዳ አበባ ምስል ቀረጸ ይላል። ለአምልኮተ እግዚአብሔር በተሰራው መቅደስ ላይ በውስጥና በውጭ ብቻ አይደለም፣ በውስጥ ብቻ አይደለም፣ በውስጥም በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ቁጥር 27ን ከፍ ብላችሁ ስታነቡ ቁጥር 27 ላይ እንደዚህ ይላል፣ የኪሩቤል ክንፎቻቸው ተዘርግተው ነበር ይላል። ስዕላቱ እንዴት ተደርገው እንደተሳሉ በምናባችሁ እንዳታስቡት ክፍሉ ስዕላዊ በሆነ ገላጭነት ይናገራል።
የኪሩቤል ክንፎቻቸው ተዘርግተው ነበረ። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛው ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር ይላል። ይሄ ሰውዬ ኦርቶዶክሳዊ ነው፣ ይሄ ሰውዬ ሙስሊም፣ ይሄ ሰውዬ ፕሮቴስታንት ነው ብላችሁ እንዳትጃጃሉ guys። አምላካችን እግዚአብሔር በቀጥታ ያዘዘውን ትእዛዝ ነው እየተመለከተ ያለ ነው። ለአምልኮተ እግዚአብሔር በተሰራው መቅደስ ላይ፣ በነገራችን ላይ እነዚህ መቅደሶች በመዋዕለ ሥጋዌ ማለትም ክርስቶስ ወደ ምድር ሲመጣ ገብቶ ያሰማረባቸው ምኩራቦች ናቸው። እናም ሲሰሩ ይላል ዘጸአት 25:18 ላይ ያለውን እንዳትዘነጉ። አንደኛ ነገሥት ምዕራፍ 6:29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት ተስሏል። 27 ጀምሮ እስከ 28 ስታነቡት የኪሩቤል ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛውን ግንብ ይነካ ነበር ይላል። ስዕላት መጽሐፍ ቅዱሳዊ ናቸው። Of course መጽሐፍ ቅዱሳዊ ናቸው። ስዕላት መጽሐፍ ቅዱሳዊ ናቸው ለማለታቸው የመጽሐፍ ቅዱስ ማስረጃ አለ? Of course አዎ፣ የመጽሐፍ ቅዱስ ማስረጃ አለን። ግጥም አድርጎ ነው ያለን brother፣ አሻሚ ያልሆነ አምላካችን እግዚአብሔር በቀጥታ የተናገረውን ቃል ይዘን ነው የምንናገረው። እግዚአብሔር ቅረጽ ያለውን no ስህተት ነው ማለት አንችልም። Okay፣ ይቅርታ ስልክ ገብቶብኝ ነው። እግዚአብሔር አታድርግ ያለውን no ማድረግ ይቻላል ማለትም አንችልም። ስለዚህ ከነዚህ ጥቅሶች ተነስተን ስዕላት መጽሐፍ ቅዱስ ናቸው ወይ? Of course መጽሐፍ ቅዱስ ናቸው። በፈቃድ እግዚአብሔር የቅዱሳን መላእክት ቅርጾች ተቀርጸዋል። በፈቃድ እግዚአብሔር የቅዱሳን መላእክት ስዕላት ተስለዋል። አሁን ወደ አሁኑ ዘመን እንምጣ። የብዙ ፕሮቴስታንት ጥያቄ እናንተ ኦርቶዶክሳውያን ድንግል ማርያምን ከየት አይታችሁ ሳላችኋት? ስላሴን ትስላላችሁ። እናንተ ኦርቶዶክሳውያን ስላሴን ትስላላችሁ። ስላሴን ከየት አይታችሁ ሳላችሁት? ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ጴጥሮስ አይቀራችሁ፣ ጳውሎስ አይቀራችሁ፣ እነዚህ ሁሉ ትስላላችሁ። ከየት አምጥታችሁ ሳላችሁ? ይሄ የሁሉም ፕሮቴስታንት ጥያቄ ነው። መልካም እሺ፣ ከየት አምጥተን ሳል ነው? ለመሆኑ ለዚህ ማስረጃ አለን እኛ? የስላሴን ስዕል ይሄ የቅድስት ስላሴ የተቀደሰ ስዕል ነው ስንል ማስረጃ አለን? የእመቤታችን የቅድስት ድንግል ማርያምን፣ የቅዱሳን መላእክትን፣ የጻድቃን የሰማዕታትን ቅዱሳት ስዕላት እነዚህ አዎ የእነሱ ቅዱሳት ስዕላቶች ናቸው ስንል ማስረጃ አለን? በደንብ ግጥም አድርጎ ያለን ሁላችሁም አድምጡ። አሁን ቅዱሳት ስዕላትን የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አይቶ ሳለ የሚል አስተምሮ የለም። ስላሴን አይናችን ተከፍቶ ሰማያት ተከፍተው የመጀመሪያው ለኢየሱስ ስም ሰማዕት የሆነው እስጢፋኖስ ሰማያት ተከፍተው የስላሴን ክብር እንዳየው እያየ ቆይ አንዴ እያለን ወረቀት አስቀምጠን ሳለን የሚል አስተምሮ የለም። ክርስቶስን እኛ ተገልጦልን ፊት ለፊታችን ቆሞ ወረቀት አስደግፈን አንድ የቆይ ጌታ ወይ ብለን ሳልን የሚል አስተምሮ የለም። ቅዱሳን መላእክትን ክንፎቻቸውን ዘርግተው አንዴ ጠብቁን ብለን ወረቀት አዘጋጅተን ስለናል የሚል አስተምሮ የለም። Okay፣ ገላጮች ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት ስዕላት አገልግሎት ገላጮች ናቸው። እንዴት እመጣበታለሁ? አድምጡ። ዘጸአት ምዕራፍ 25 ላይ፣ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የኪሩቤል ስዕላትን የሳለው ሰዓሊ ቅርጻቸው የቀረጸው ቀራጭ የኪሩቤል መላእክት ተገልጠውለት አይደለም የሳለው። ፕሮቴስታንቶች ወንድሞች በደንብ አድርጋችሁ ተከታተሉ። ይልቁኑ ገላጭ አድርጎ የሳለው። ቁጥር 27 ጀምሮ አሁን ሳነብላችሁ ምን ይላል አልኳችሁ? የኪሩቤል ክንፎቻቸው ተዘርግተው ነበረ። የአንደኛው ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛው ኪሩብ ክንፍ ሁለተኛው ግንብ ይነካ ነበር እያለ ክፍሉ ይናገራል። በፈቃድ እግዚአብሔር ስዕላቸውን እንዲስል የታዘዘው ሰው ስዕላቸውን ሲስል የኪሩቤል መላእክቶች ተገልጠውለት ክንፎቻቸውን ዘርግተው አንዴ እስቲ ወደ ቀኝ ዙሩ፣ ትንሽ ደግሞ እስቲ ወደ ግራ፣ አንዴ ደግሞ እስቲ በደንብ ክንፎቻቸውን ዘርጉ እያለ ፊት ለፊቱ አቁሟቸው ሳለ የሚል አስተምሮ የለም። Okay፣ እሱም ሰዓሊውን ጭምር ሳያቸው ይሳለው። ለምን ገላጭ አድርጎ ይሳላቸው? መላእክት እንደሆኑ ለማጠየቅ ክንፍ እንዲኖራቸው አድርጎ ሰርቷቸዋል። አርባዕቱ እንስሳ የምንላቸው ኪሩቤል በዮሐንስ ራእይ ላይ በላም አምሳል፣ በሰው አምሳል፣ በንስር አምሳልና በአንበሳ አምሳል ያሉ መላእክት እንደሆኑ መጽሐፍ ቅዱስን ጭምር ይናገራል። ሰው ሰዓሊውን ሲስል እነዚህ ቅዱሳን መላእክት እንደሆኑ ለማጠየቅ ክንፎችን እየዘረጋ ሳለ ለማጠየቅ እንጂ ሰማያት ተከፍተው ኪሩቤል ተገልጠውለት ሳለ የሚል አስተምሮ የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት አገልግሎታቸው ገላጮች ናቸው፣ ቋንቋዎች ናቸው ስንል እንዴት ነው? በደንብ አድርጋችሁ አድምጡ። ከዚህ በኋላ ያለው ጉዳይ ፕሮቴስታንቶችን የሚመለከት አይደለም። በዚህ አጋጣሚ በደንብ አድርጋችሁ አድምጡ። ከፕሮቴስታንቶች ጋር እኛ ልንግባባ የምንችለው፣ ማለትም እንደው እንደ ጥያቄ ተነስቶ ልናወራ የምንችለው ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አዎ ናቸው የሚለው መልስ ከመለስን በቂ ነው። ከዛ በኋላ ግን አገልግሎታቸው ላመነ ሰው እንጂ ላላመነ ሰው አይደለም። ነገር ግን ምን እያደረገን እንደሆነ ግን እንዲገባችሁ ግን እስኪ እናስረዳችሁ። ቋንቋ ናቸው ብያቸዋለሁ። ቅዱሳት ስዕላት ቋንቋ ናቸው። ቋንቋ የትም ብትሄዱ ይኸውላችሁ፣ ኮንጎ ብራዛቪልን ብትገቡ፣ ናይጄሪያን ብትገቡ፣ ኡጋንዳን ብትገቡ፣ ሲሼልስን ብትሄዱ፣ ሞሪሼስ ብትሄዱ፣ አሜሪካን ብትሄዱ፣ እስራኤል ብትሄዱ ቋንቋ በሶስት ይከፈላል። የቋንቋ lecturer ኦች ጋር ይሄን ሀሳብ ቀረብ ብላችሁ ጠይቁ። እሺ፣ ቋንቋ በስንት ይከፈላል አልኳችሁ? በሶስት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶስቱም ቋንቋዎች ወንጌል ትሰብካለች። አንደኛው ቋንቋ literal language፣ የቃል በቃል ቋንቋ፣ አሁን እኔና እናንተ የምናወራው። ሁለተኛው ቋንቋ የምልክት ቋንቋ፣ ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ። የኢትዮጵያ ብቸኛዋ ቤተክርስቲያን ነች። በሶስቱም ቋንቋ የክርስቶስ ኢየሱስን ወንጌል የምትሰብክ ብቸኛው ቤተክርስቲያን ኦርቶዶክስ ቅድስት ቤተክርስቲያን ነች። ቃል በቃል ቋንቋ ልክ እንዲህ ባለ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን፣ አገልጋዮች፣ የሰንበት ትምህርት ቤት መምህራን፣ ሊቃውንት በየአውደ ምሕረቱ በየአደባባዩ የክርስቶስ ኢየሱስን ወንጌል ይናገራሉ፣ ይሰብካሉ። በ365 ቀናቶች በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴዋም ሳይቀር የክርስቶስ ኢየሱስን ወንጌል ትሰብካለች። ዲያቆኑ ወንጌል ከመነበቡ በፊት ምን እያለ ይናገራል? ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። 365 ቀን ሳይቋረጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነገር ቃል በቤተ መቅደስ ብቻ አይደለም፣ አደባባይ በምናከብራቸው በዓላቶች፣ በመስቀል በዓል በሉት፣ በከተራ በዓል በሉት፣ በተለያዩ በዓላቶቻችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ባለ literal language የክርስቶስ ኢየሱስን ወንጌል ትሰብካለች። ይሄ ቃል በቃል የምንና ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ። የኦርቶዶክስ ቤተክርስቲያን በምልክት ቋንቋ ትሰብካለች። Negative ካልሆናችሁ፣ እውነት ለመናገር በቃ ውስጣችሁ በ negative energy ካልተሞላ አሁን የምናገረው ቃል ፕሮቴስታንቶች ወንድሞቼ ለብዙዎቻችሁ ግልጽ፣ ለብዙዎቻችሁ አሻሚ ያልሆነ ሀሳብ፣ በደንብ አድርጋችሁ በፍቅር አድምጡ። የምልክት ቋንቋን የኢትዮጵያ ኦርቶዶክስ ቤተክርስቲያን የክርስቶስን ወንጌል ለመስበክ ትጠቀምበታለች። እያንዳንዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናደርጋቸው አክሽኖች የክርስቶስ ኢየሱስን ወንጌል የምንሰብክባቸው አክሽኖች ናቸው። በዘፈቀደ የምናደርገው አይደለም። በፕሮቴስታንቱ ቤተ እምነት ለምሳሌ አምልኮ ይባልና ለአምልኮ የተሰበሰበ ሕዝብ መሬት ላይ ሊከረባበት ይችላል፣ በጭንቅላቱ ሊቆም ይችላል፣ ሊደንስ ይችላል፣ ሊጨፍር ይችላል። እኛ እንዲህ አይነት ነገር የለም በእኛ ቤተክርስቲያን። አስበው ስንዘምር እናሸበሽባለን፣ ከዛ ስናጨበጭባለን። አሁን ይሄ በዘፈቀደ ይሆናል አይደለም። Okay፣ ቤተክርስቲያን በምልክት ወንጌል እንሰብካለች። ስናሸበሽብ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ኃያል የሆነ አምላክ፣ በቅዱሳን መላእክት ዘንድ ግሩም የሆነ አምላክ፣ በቅዱሳን መላእክት ዘንድ የሚፈራው አምላክ በእኛ ዘንድ ትሑት ሆኖ ጸሐፍት ፈሪሳውያን ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ወዲህ ወዲያ እያረጉ እያንገላቱት እንደወሰዱት እያሰብን በዝማሪያችን ከክርስቶስ ጋር እየተባበርን እናሸበሽባለን። ከዛ ደግሞ እናጨበጭባለን። ያ ኃያል የሆነ አምላክ በጥፊ መሰፋቱን እያሰብን፣ በሰው እጅ በጥፊ መሰፋቱን እያሰብን እናጨበጭባለን። የኔ ተወዳጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእያንዳንዱ ስፍራ ላይ የምታደርጋቸው አክሽኖች በዘፈቀደ ያሉ አይደለም። ፕሮቴስታንቶች ወንድሞች፣ ለምሳሌ በዚህ ዓመት ጥቅምት ወር ላይ ታህሳስ 28 ላይ በመስቀል አደባባይ ከ500 እስከ 600 ሺህ የሚጠጉ ኦርቶዶክሳውያን ነጭ ለብሰው መስቀል አደባባይ ተገኝተው ነበር። ነጭ ለብሰው። ከሰሞኑ በጣም ብዙ ለእኔ መልስ የሚሰጡ ፕሮቴስታንቶች ብዙ ነን ብዙ ነን ቁጥራችን በዚህ ወጥቶ በዚህ ገብቶ ምናምን ይሉኛል። የኔ ተወዳጆች፣ የኦርቶዶክስ ቤተክርስቲያን ቁጥር ይሄን ያክል ነው ልላችሁ አይደለም። በመስቀል አደባባይ ግን ብቻ አስቡት፣ ከ500 እስከ 600 ሺህ የሚጠጋ የኦርቶዶክስ አማኝ ነጭ ነጠላ ብቻ ለብሶ መጥቶ ነበር። እንደው መሰብሰባችን ካልቀረ ለምን ሬንጀር ለብሰን ሃ እያለ ለምን ሰላምታ እየሰጠን አለ? ለምን የሆኑ ትርኢቶችን አላሳየንም? ነጭ የለበስንበት ምክንያት አለ። ኦርቶዶክስ ስትሆኑ በዘፈቀደ አይደለም የምትለብሱት። ነጭ የለበስነው ኦርቶዶክስ ቤተክርስቲያን በምልክት ቋንቋም ስለምትሰብክ ነው። ያ ሁሉ ኦርቶዶክሳዊ ጧፍ አብርቶ ያያችሁ ሰው በአጠቃላይ ነጭ ለብሶ የመጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲያሸጋግረን እያሰበ ጧፍ ያበራ ነው ክርስቶስ የእስራኤልን ሕዝቦች ሌሊት ቀን በደመና ሌሊቱን ጨለማውን በብርሃን በእሳት እየመራ ከግብፅ ባርነት ነፃ እንዳወጣቸው ሁሉ እኛንም ከዲያብሎስ ባርነት ከፊታችን እንደ ብርሃን አምድ ቆሞ ነፃ እንዳወጣን እያሰብን ጧፍ እናበራለን። በዘፈቀደ የምናደርገው ነገር የለም። ከበሯችን እንኳን ይኸውላችሁ ዷ ዷ ዷ የሚል ድምፅ እንዲያወጣ አድርገን አይደለም የሰራ ነው። ድምፅ እንዲያወጣ አይደለም purpose ኡ፣ ትርጉም አለው። ከበሯችን የሚለብሰው ጨርቁ ቀይ ነው። ከዛ ጠፈር አለው። በአንድ በኩል ጠባብ ነው፣ በአንድ በኩል ሰፊ ነው። በውስጡ ደግሞ ጠጠሮች አሉ። ምንም አይነት purpose የሌላቸው ጠጠሮች፣ ምንም ከከበሮ ምት ጋር ምንም አይነት purpose የሌላቸው። Guys፣ ሪፖርት እየተደረገብኝ ነው። እባካችሁን copy link አድርጉልኝ። እየተናገርኩ ያለሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንጂ ጥላቻና ነቀፌታ አይደለም። ሪፖርት የምታደርጉ ሰዎች አቁሙ። ሪፖርት አድርጋችሁም account ኡን ብታዘጉ ሌላ account ይከፈታል። የኔ አንደበት አይዘጋም። አድምጡኝ የላችሁ። ከበሮ ውስጥ አምስት ጠጠሮች ይገባሉ። ከበሮ ከመመታቱ ጋር ተያይዞ ምንም አይነት purpose የላቸው። እነዚህ አምስት ጠጠሮች reason አላቸው የሚገቡበት። ቅድም እንዳልኳችሁ እያንዳንዱ ነገር የሚሆነው በምክንያት በምልክት ቋንቋ ወንጌል ስለምሰብክ ኦርቶዶክስ ቤተክርስቲያን እነዚህ አምስት ጠጠሮች አምስቱ አዕማደ ምስጢራትን፣ ጌታችን ኢየሱስ ክርስቶስ የተሰቀለባቸው አምስቱ ቅንዋተ መስቀሎችን የሚያጠይቁ ናቸው። ከበሮ በአንድ በኩል ጠባብ ነው፣ በአንድ በኩል ሰፊ ነው። ጠባቡ የስጋን ሰፊው የመለኮት ምሳሌ ነው። ክርስቶስ እርሱ በሰውና በእግዚአብሔር መካከል ያለ መካከለኛ ሆኖ መምጣቱን የሚያጠይቅ፣ ማለትም ፍጹም አምላክ ፍጹም ሰው መሆኑን ስናጠይቅ የምንናገርበት okay የዝማሬ መሳሪያችን ነው ከበሮ። በአንድ በኩል ጠባብ፣ በአንድ በኩል ሰፊ። ጠፍሮቹ ክርስቶስ የታሰረባቸውን ገመዶች የሚያጠይቁ ናቸው። ቀዩ የገፈፉትን ቀይ የሆነ ጨርቅ የምናጠይቅበት ነው። እያንዳንዱ የሆኑት ነገር በአጠቃላይ መነሻ የመጽሐፍ ቅዱስ point አላቸው። በአጭሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምልክት ቋንቋ ትሰብካለች። ሌላው ሶስተኛው ስዕላዊ ቋንቋ። ፕሮቴስታንቶች ወንድሞች መቼም አብዛኛዎቻችሁ በልጆች እንደተባረካችሁ እርግጠኛ ነኝ። ልጆች ወልዳችኋል። ልጆቻችሁ ያደጉላችሁ እግዚአብሔር ይመስገን፣ እንኳን እግዚአብሔር ያሳደግላችሁ። ቅርብ ጊዜ የወለዳችሁ እንኳን እግዚአብሔር ጤነኛ ልጅ ሰጣችሁ። ልጆቻችሁን ስታሳድጉ በመጀመሪያ የሚገቡበት ትምህርት ቤት ምን አይነት ትምህርት ቤት ነው? መዋለ ሕፃናት። ልጆቻችሁን መዋለ ሕፃናት ስታስገቡ ከ literal language ም ከምልክት ቋንቋ ከሁለቱ ቋንቋዎች በበለጠ ሁኔታ የሰው አእምሮ ውስጥ ሊቀመጥ የሚችለው በቀላሉ ስዕላዊ ቋንቋ ስለሆነ ትምህርት ቤት ተቋማት እንኳን ሳይቀር ልጆቻችሁ በስዕላዊ ቋንቋ ነው የሚያስተምሩት። A for apple የሚለውን እንዲረዱ ከ A ፊደል አጠገብ የ apple ስዕል ይቀመጣል። B for ball የሚለውን እንዲረዱ ከ B ፊደል አጠገብ የኳስ ስዕል ይሳላል። C for cat የሚለውን እንዲረዱ ከ C ፊደል አጠገብ የድመት ስዕል ይሳላል። Spelling መሸምደድ አይችሉም። ቋንቋውን በስነ ስርዓት መናገር አይችሉም። ሀሳቡን በአእምሯቸው እንዲይዙ ግን ስዕላዊ በሆነ ቋንቋ ትምህርት ቤቶች ልጆቻቸውን ያስተምራሉ። ቤተ ክርስቲያንም ሁሉንም ልጆቿን በተለያዩ አይነት ቋንቋዎች ታስተምራለች። ከነዛ ቋንቋዎች ውስጥ አንዱ ደግሞ ስዕላዊ ቋንቋ። መጽሐፍ ቅዱስን ማንበብ ለማይችሉ፣ ደካማ ለሆኑ፣ እርሱን ተውት፣ አካል ጉዳተኛ ለሆኑ ሰዎችም ጭምር ወንጌል ስለሚያስፈልግ ማድመጥ ለማይችሉ ሰዎች በአይናቸው observe አድርገው ብቻ በመመልከት የሚረዱትን ሀሳብ ስዕላዊ በሆነ ገላጭነት ታስቀምጣለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት የፎቶግራፍ አገልግሎት አይሰጡም። የክርስቶስ ኢየሱስ ስዕል፣ የድንግል ማርያም ስዕል፣ የሥላሴ ስዕል፣ የቅዱስ ሚካኤል ስዕል ሲባል ፎቶግራፍ ነው እያለች ያለ ኦርቶዶክስ ቤተክርስቲያን። በዮሐንስ ራእይ ላይ አድምጡላችሁ። በዮሐንስ ራእይ ላይ መላእክቱና ቅዱስ ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶውን አልቻላቸውም። ሚካኤልና መላእክቱ ዘንዶን አሸነፉት። ይህንን የመጽሐፍ ቅዱስ concept ቅድስት ቤተክርስቲያን ስዕላዊ በሆነ ገላጭነት ታስቀምጧለች። ሚካኤል ይሄ ራሱ ነው። ይሄ እዚህ ጋር የምታዩት የሚካኤል ፎቶ ነው። ሚካኤል ቁርጥ ራሱ እያለች አይደለም። መልክን የማሳየት ዓላማ አይደለም ያላት ቤተክርስቲያን። ይልቁኑ በመጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ገላጭ ሆነ ለልጆቿ ታስተምርበታለች። ገላጭ ሆነ ገላጭ ስለሆነም ደግሞ ከእያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት ስር ቅዱስ ሚካኤል ዘንዶን እንዳረታ፣ ቅዱስ ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይጻፋል። በማቴዎስ ወንጌል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም በከብቶች በተረት እንደተወለደ መጽሐፍ ቅዱስ ክፍሉ ይናገራል። ስዕላት መጽሐፍ ቅዱስ አይደለም የሚሉን ፕሮቴስታንቶች በአጠቃላይ ራሳችሁን ታዘቡ። ፕሮቴስታንቶች ወንድሞች ራሳችሁን ታዘቡ። ታኅሳስ 29 ሲደርስ የጌታ ልደት ታከብራላችሁ። የጌታ ልደት የሚከበርባቸው ቸርቾች ላይ በአጠቃላይ ሕያው እግዚአብሔር ምስክሬ የክርስቶስ ኢየሱስ ስዕል በከብቶች በረት ተደርጎ አሁን ይህ ዘመናዊ የሆነው የሚሸጠው በየሱፐር ማርኬቱ በየቦታው የጌታችን የኢየሱስ ክርስቶስ ስዕል ካጠገቡ እንስሳት ትንፋሻቸውን ሲገብሩ ምናምን ያለበትን እየገዙ church ያስገባሉ። ስዕሉን እያመለኩት ነው፣ እኛ እያመለክን አይደለም። ስዕሉን ግን ሲያስገቡት ምን አስበው ነው? እኛም በተመሳሳይ ገላጮች ናቸው እያልናቸው ነው። በማቴዎስ ወንጌል ላይ ጌታችን አምላካችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደተወለደ መጽሐፍ ቅዱስ ክፍል ይናገራል። እመቤታችን ስለ ፍቅሩ ወልደን እናስቀምጣለን። ክርስቶስ በቤተልሔም ግርግም እንደተወለደ መጽሐፍ ቅዱስ ክፍል ይናገራል። በቤተልሔም ግርግም እንደተወለደ ቅድስት ቤተክርስቲያን ስዕላዊ በሆነ ገላጭነት ታስቀምጣለች። ከስሩ ይጻፋል ክርስቶስ በቤተልሔም ግርግም እንደ ተወለደ። ለምን? ገላጭ ስለሆነ። ይሄ የምታዩት እዚህ ጋር ራሱ ኢየሱስ ክርስቶስ ሲወለድ ይወላችሁ በልጅነቱ ራሱ ቁርጥ ራሱ ይሄን ነበር የሚመስለው የሚል አስተምህሮ ቤተክርስቲያን የላት። ከገሊላ ወደ ዮርዳኖስ ሄዶ ክርስቶስ በዮሐንስ እጅ እንደተጠመቀ መጽሐፍ ቅዱስ ክፍል ይናገራል። ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ሄዶ እንደተጠመቀ ስዕላዊ በሆነ ገላጭነት ቅድስት ቤተክርስቲያን ልጆቿን ታስተምራለች። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉልላቶችን የሚሳሉ ስዕላቶችን ተመልክታችሁ ከሆነ በመዝሙር ላይ እንደተቀመጠ በመዝሙር 50 ላይ እግዚአብሔር አምላክ ከጽዮን በገሃድ ይመጣል፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ተብሎ እንደተቀመጠ ክርስቶስ ዳግም ለፍርድ እንደሚመጣ ብዙ ጊዜ ይሳላል በጉልላቶቻችን። እግዚአብሔር በገሃድ ከጽዮን ይመጣል፣ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግሥት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት ከፊቱ ይነዳል። ክርስቶስ ዳግም ለፍርድ ሲመጣ ይህንን በመዝሙር ላይ የተቀመጠውን ሐሳብ ቅድስት ቤተክርስቲያን ገላጭ ሆነ ታስቀምጣለች። ክርስቶስ ዳግም ለፍርድ ሲመጣ በጎቹን በቀኝ ፍየሎቹን በግራ፣ በጎቹ ብርሃን ለብሰው ፍየሎቹ ጽልመት ለብሰው እንደሚቆሙ መጽሐፍ ቅዱስ ክፍል ይናገራል። ኦርቶዶክስ ቅድስት ቤተክርስቲያን ክርስቶስ ዳግም ለፍርድ እንደሚመጣ፣ ነፍሳትን በቀኙ በግራው እንደሚያቆም፣ በቀኙ የሚቆሙት ብርሃን ለብሰው እንደሚቆሙ ነጭ ቀለም ቀብቶ ስዕል ስላ ታሳያለች ናቸው። ይሄ የምታዩት ኢየሱስ ክርስቶስ ነው። ዳግም ለፍርድ ሲመጣ ይሄን ይመስላል እያለች አይደለም ቤተክርስቲያን። የመጽሐፍ ቅዱስን concept ገላጭ ሆኖ እያስቀመጠች። አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስዱት ይህ መስማት የማይችል ሰው በማየት ብቻ observe በማድረግ ብቻ ተመልክቶ ሊረዳ የሚችሉ ሀሳብ ምንድን ነው? የመጽሐፍ ቅዱስ concept እኔ በጣም ይገርመኛል። አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ውሰዱት። የትኛው ምረጡና አንዱ ሙሉ ወንጌል ስትፈልጉ፣ ከፈለጋችሁ መጽሐፈ ክርስቶስ፣ ከፈለጋችሁ ተልእኮ ለትውልድ፣ ከፈለጋችሁ ጉባኤ እግዚአብሔር፣ አንድ የፕሮቴስታንት አዳራሽ ውሰዱት። ይሄ መስማት የማይችል ሰው observe በማድረግ ብቻ አይቶ ሊረዳ የሚችል የመጽሐፍ ቅዱስ concept ምንድን ነው? በጭንቅላቱ የሚቆም ሰው ሊመለከት ይችላል። Three piece የለበሰ ሰውዬ mic ና ጨርቅ ይዞ ሰዎችን እየነካ ሲጥል ሊመለከት ይችላል። የሆኑ ሰዎች መሬት ላይ ሲንቀጠቀጡ ሊመለከት ይችላል። አልፎ አልፎ የሀገሩን ጭፈራ የሚጨፍሩ ሰዎች ሊያይ ይችላል።
ጥሩ እስክስታ የሚመታ ሰው ሊያይ ይችላል። ጥሩ የወላይተኛ ጭፈራ የሚጨፍሩ ሰዎችን ሊመለከት ይችላል። ቁጭ ብድግ የሚሉ ሰዎችን church ውስጥ ሊመለከት ይችላል። ህይወት ዘርቶ ግን ይሄንን ሰው ወደ መጽሐፍ ቅዱስ የሚሰበው አንድም concept የለም የፕሮቴስታንት አዳራሽ። ይህንኑ ሰው ደግሞ የያዙትና ወደ ኦርቶዶክስ ቤተክርስቲያን አምጡት። ወደ ኦርቶዶክስ ቤተክርስቲያን ስታመጡት ኦርቶዶክስ ቅዱስ ቤተክርስቲያን ሁሉንም ልጆቿን በምታስተምርበት ቋንቋ፣ ማለትም ከ literal ከምልክት ባለፈ ስዕላዊ በሆነ ገላጭነት ወንጌልን ሰብክለታለች። በመጽሐፍ ቅዱስ ላይ ክርስቶስ በቤተልሔም ግርግም እንደተወለደ ይናገራል። ስዕላዊ በሆነ ገላጭነት ክርስቶስ በቤተልሔም ግርግም እንደተወለደ ስዕላዊ በሆነ ገላጭነት ትሰብከዋለች፣ ታስተምረዋለች። ስለኛ ኃጢአት ስለኛ በደል ክርስቶስ በቀራንዮ መስቀል ላይ ከምድር ከፍ ከሰማይ ዝቅ ብሎ እንደተሰቀለ መጽሐፍ ቅዱስ ይናገራል። ይሄንን ሐሳብ ቅድስት ቤተክርስቲያን ስዕላዊ በሆነ ገላጭነት ታስተምረዋለች። ይሄ ክርስቶስ ነው። ክርስቶስ ሲሰቀል መልኩ ይሄ ነበረ። ይኸውልህ ይሄ ፎቶግራፍ ነው። ይሄ የምታየው እዚህ ጋር ቁርጥ ራሱ አምላክ ነው እያለች አይደለም። መጽሐፍ ቅዱስ ላይ የተቀመጠውን ሐሳብ ግን ገላጭ በሆነ ሁኔታ ታስተምረዋለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማይሞተው አምላክ ስለኛ ኃጢአት ስለኛ በደል ሞትን እንደሞተ በመቃብርም እንደተቀበረ መጽሐፍ ቅዱስ ይናገራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመቃብር እንደተቀበረ ስዕላዊ በሆነ ገላጭነት ቅድስት ቤተክርስቲያን በዚህ ሰው ትሰብካለች፣ ታስተምራለች። ከስዕሉ ስር ክርስቶስ በመቃብር እንደተቀበረ ለምን ገላጭ ስለሆነ ስለኛ ኃጢአት ስለኛ በደል የማይሞቱ አምላክ ሞትን ሞቶ ነበረ። ነገር ግን ሞቶ አልቀረም። የኛ አምላክ የኛ አባት ሞትን ድል አድርጎ በሶስተኛው ቀን እንደተነሳ መጽሐፍ ቅዱስ ላይ ግልጽ በሆነ ወይ መጽሐፍ ቅዱስ የተናገረውን ሐሳብ ቅድስት ቤተክርስቲያን ስዕላዊ በሆነ ገላጭነት ታስቀምጥለታለች። ክርስቶስ ሞትን ድል አድርጎ እንደተነሳ ስዕላዊ በሆነ ገላጭነት ታስቀምጥለታለች እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት አይመለኩም። ስዕላት የፎቶግራፍ አገልግሎት የላቸውም። ስዕላት አገልግሎታቸው ገላጮች ናቸው። የስዕላት አገልግሎት ቋንቋዎች ናቸው። ስዕላት መጽሐፍ ቅዱስ ናቸው የሚሰራሉ of course ናቸው። ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ አምላካችን እግዚአብሔር በቀጥታ የኪሩቤል መላእክትን ቅርጽ ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። አንደኛ ነገሥት ምዕራፍ 6 ቁጥር 29 በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ስዕላት እንደተሳሉ እንመለከታለን። ቁጥር 27 እና 28 ስትመለከቱ የኪሩቤል ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ፣ የሁለተኛው ኪሩብ ክንፍ ሁለተኛው ግንብ ይነካ ነበር ይላል። ቅዱሳት ስዕላት አዎ መጽሐፍ ቅዱስ ናቸው። አገልግሎታቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው? የቤተክርስቲያን ልሳኖች ናቸው። ይሄ ግን የተቀመጠው ላመነ ሰው ነው። እንዲህ አይነቱ ጉዳይ ፕሮቴስታንት አማኝ የማመን ግዴታ የለበትም። ምክንያቱም ቅዱሳት ስዕላት የቤተ ክርስቲያን ልሳን ሆነው ቤተ ክርስቲያን የምትሰብክባቸው ላመኑ ልጆቿ እንጂ ላላመኑት አይደለም። ያላመኑት በመጀመሪያ ያላመኑበትን የቤተ ክርስቲያን ትምህርት ማመን አለባቸው። ስለዚህ ስዕላት አገልግሎታቸው ይሄ ነው። የመጽሐፍ ቅዱስ ማስረጃው ሳይኖራችሁ አካኪ ዘራፍ የምትሉ ሰዎች፣ ስዕላት መጽሐፍ አይደሉም ብላችሁ አካኪ ዘራፍ ብላችሁ መጽሐፍ ቅዱስ ላይ ላለው ስዕል ከየት እንደመጣ ማን ሳሉ እንዳላችሁ ከየት መጥቶ እንደተሳለ መጽሐፍ ቅዱስ ማስረጃ ሳይኖራችሁ አካኪ ዘራፍ የምትሉ ሰዎች please በመጀመሪያ መጽሐፍ ቅዱስ ማስረጃ ይኖራችሁ። ሌላው አሁን የመጨረሻው ከፕሮቴስታንቶች ጋር በዚህ ጉዳይ የሚነሳው ጥያቄ ምንድን ነው? ስግደት ነው። ስግደት ለእግዚአብሔር ብቻ ነው የሚገባው። ፕሮቴስታንቶች ወንድሞች ሁሉ ጊዜ የሚያነሱት ትልቁ point ነው። ስግደት ለእግዚአብሔር ብቻ ነው የሚገባው። እኔ በጣም ይገርመኛል ይሄ ነገር ከፕሮቴስታንቶች ወንድሞች አንደበት ሲመጣ፣ ምክንያቱም የትኛውም ፕሮቴስታንት ግንባሩን መሬት አስነክቶ ለኢየሱስ ክርስቶስ ሰግዶ አያውቅም። ፕሮቴስታንት በጭንቅላቱ ቆሞ የሚያውቅ ፕሮቴስታንት ይኖራል። ስግደት ሰግዶ የሚያውቅ ፕሮቴስታንት የለም። የቪዲዮ ማስረጃ የትኛውም ፕሮቴስታንት ማምጣት ይችላል። አሁን እኔ ማሳፈር ከፈለገ አንድ የፕሮቴስታንት አገልጋይ፣ አንድ የፕሮቴስታንት አማኝ ሲሰግድ ማስረጃ የለውም የትኛውም ፕሮቴስታንት። ግን እንዲሁ ግን በ oral ደረጃ፣ በቃል ደረጃ ግን አይ ስግደት የሚገባው ለእግዚአብሔር ብቻ ነው ይሉናል። ስለ ስግደት እናወራለን ማለት ነው። ስለ ስግደትም ስናወራ በመጀመሪያ የመጽሐፍ ቅዱስ ማስረጃ ሊኖር ይገባል። ስግደት ሁሉ አምልኮ ነው። ስግደት የሚገባው ለእግዚአብሔር ብቻ ነው ብላችሁ የምታምኑ ፕሮቴስታንቶች ወንድሞች ካላችሁ ሌሎቻችሁ መግባት ትችላላችሁ። የመጽሐፍ ቅዱስ ማስረጃ ታመጡና ስግደት ምን ማለት እንደሆነ የመጽሐፍ ቅዱስ ማስረጃ እያወጣን እናሳያችኋለን። እህታችን ቲጂ ስግደት ሁሉ አምልኮ ነው ብለሽ ታምኛለሽ? ቶሎ ቶሎ በሉ፣ አንድ ጊዜ ሰዓት ስለሌለኝ ቶሎ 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 እያለን እንጨርስ። እሺ ወንድማችን ሳሚ ሌላ ጊዜ ትመጣለህ። እህታችን ቲጂ ስግደት ሁሉ አምልኮ ነው ብለሽ ታምኛለሽ? እሺ። ይህን ያክል ሰዓት ወስጄ እንዲድርቅ ስል የመጮህ ሱስ ኖሮብኝ አይደለም። ለእናንተ ነው የምናገረው። እዚሁ ደስ ስለሆናችሁ አታደምጡም ጭራሽ። እሺ ስለ ስግደት ለአንድ ፕሮቴስታንት ልጅ ቶሎ በሉ። ለአንድ ፕሮቴስታንት ቶሎ በሉ። ባለኝ 10 ደቂቃ ውስጥ እድል ልስጣችሁ። ስግደት ሁሉ አምልኮ ነው። ስግደት የሚገባው ለእግዚአብሔር ብቻ ነው የምትሉ ፕሮቴስታንቶች ንቁ። በጣም ይገርመኛል። ስግደት የማያውቁ ፕሮቴስታንቶች ስግደት ለእግዚአብሔር ብቻ ነው። ማስረጃ ካላችሁ ነው። አሁን ዝም ብሎ ሐሜትና አሉባልታ አይደለም። ኦርቶዶክሳውያን እናንተ በዚህ ወጥታችሁና በመጽሐፍ ውስጥ ማስረጃ ኖራ ቶሎ በሉ። Invite ያደረኳችሁ ፕሮቴስታንቶች መግባት ትችላላችሁ። የኔ አባት እንዴት ነው የጠፋ ሰው magician አንድ ቁጥር ጻፉ፣ ቶሎ በሉ። አንድ ቁጥር። ለማንኛውም ልክ እንደዚህ የገባው ታካሚዎችን እከታተላለሁ። እሺ ተመስገን፣ ከየት ቤተ እምነት ነው የመጣኸው?
አቤት።
ወንድማችን ተመስገን ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት ነኝ።
የትኛው ፕሮቴስታንት? በጣም ፕሮቴስታንት ተብሎ የሚጠሩ ቤተ እምነቶች ብዙ ናቸው። ጨቅ ናቸው።
የትኛው ቤተ እምነት እነግርሃለሁ። ፖለቲካ ትስራ እነግርሃለሁ።
ፖለቲካ ምንድን ነው ታውቃለህ? ፖለቲካ ምንድን ነው? በመጀመሪያ ጥያቄ ልመልስ። ፖለቲካ ምን definition ታውቃለህ?
ስለማውቅ
የፖለቲካ definition ታውቃለህ?
ስለማውቅ ተው በቃ ቃለ ሕይወት ነኝ አልኩህ።
ተመስገን brother፣ ምንድን ነው ውጥር ውጥር የሚያደርገው የኔ አባት?
አንተ ንቀት ስላለብህ እኮ ነው። ለጴንጤ አውቃለሁ።
እኔ አልናቅኩም። ቆይ ተረጋጋ። እኔ የለብኝም። በጣም ፕሮቴስታንት የሆኑ ወንድሞች በጣም ብዙ ወዳጆች አሉ። ግን ውሃ ያለብህ የምትል ከሆነ ግን በግድ እንኳን ኖረብኝ። አንተ ሲደርስ ላይ ስትመጣ ግን መለጠጥ አትችልም። እሺ ተመስገን። ይሄ ነበር ስትመጣ በፈቃደኝነት ተመስርተህ በፈቃደኝነት ላይ ተመርኩዘን የሆኑ ሀሳቦች አውርተን ለመለያየት ነው የገባኸው። እሱ ስትገባ ውጥር ውጥር ነው ያለ ይሄ እዛው መንደር እዛው ሰፈር። እሺ ተመስገን። ይሄ አባት እንዳንተ አይነት ሰዎችን ቢያንስ ሌላ ነገር ማስተማር ቢያቅተኝ እንዲህ ግብረ ገብ አስተምሬ እልካቸዋለሁ። ስለ ስግደት ልናወራ ያስገባን ሰው ስለ ስግደት ልናወራ ስናስገባ ቤተ እምነትን ጠየቅን። ፕሮቴስታንት ነኝ ያሉ
ግራ አታጋባኝ። ምን
በጣም ብዙ ቤተ እምነቶች አሉ። ከየትኛው ቤተ እምነት የመጣው ስንል ፖለቲካን ታወዋለህ። ምንድን ነው ፖለቲካ? Definition ኑን ታውቀዋለህ? What's ፖለቲካ ንገረኝ እስኪ። ፖለቲካ ምንድን ነው ለመሆኑ? ትርጉሙን ታውቀዋለህ? Definition ኑን ታውቀዋለህ? Definition ኑን እስኪ define አድርገው ብለህ የማታውቀውን ጉዳይ ለምን ትናገራለህ? ነበር
አውቃለሁ፣ እነግርሃለሁ።
ንገረኝ፣ ምንድን ነው ፖለቲካ? እሱን ብቻ ትናገራለህ፣ ካልሆነ ታች ትወርዳለህ። ቀጥል። ምንድን ነው ፖለቲካ?
ፖለቲካ ማለት አሁን አንተ እየሰራህ ያለው
ታች ወረደ። አንተ እኔ ከገዢው መንግስት ጋር ልታጋጨኝ ነው። ታች እንደውም እኔ ሲጀመር እኔ ፖለቲካ የሚል ሰው ካለ ታች ማዞር ነው። Okay፣ ተመስገን። ይሄ daycare አይደለም። እኔ personally ስነግራችሁ የእናንተን ልጅነት እንትን የምንልበት ቦታ አይደለም። ይሄ የኔ ተወዳጆች ካላደጋችሁ እዛው መንደራችሁ አድጋችሁ ነው። ይሄ ዘመን የምትሉ ሰዎች ገብታችሁ ይሄ ለጠጥ ለማለት የምትሞክሩ ሰዎች ይህ የምትለጠጡበት ቦታ አይደለም። ስነ ስርዓት ያዙ። ግብረ ገብ ይኖራችሁ። የምናወራው ስለ መጽሐፍ ቅዱስ ነው። ለምንናችሁ አይደለም አውሩ ያልናችሁ። አይ ስለ እምነታችን እንናገር ፍቀድልን ብላችሁ ነው የገባችሁት። So ስትገቡ polite ሆናችሁ ግቡ። ትገባለህ፣ ቤተ እምነትን ትጠየቃለህ። ቤተ እምነትን ስትናገር ትንቀጥላለህ፣ ሀሳብህን ትቀጥላለህ። ቤተ እምነትን ስትጠየቅ ግን የሆነ ጸብጸብ የሚል ከሆነ፣ ቀር ቀር የሚል ከሆነ ግን እዛው ሰፈር እንደፈለጉ ምን አከራከረኝ ከአንተ ጋር? ይሄ እኮ live stream ነው። ሰው ብዙ መታገል ያለብን ይመስለኛል። ስትገቡ ቤተ እምነታችሁን ትጠየቃላችሁ፣ ቤተ እምነታችሁን ትናገራላችሁ። ደግሞ ያለው ፕሮቴስታንት ተብለው የሚጠሩ ነፍ ነፍ እንደውም ያሳንሷል። ጨቅ የሆነ ቤተ እምነቶች አሉ፣ በጣም ብዙ። ስለዚህ ስትገባ ፕሮቴስታንት ነው፣ of course ፕሮቴስታንት መሆን አውቄ ያስገቡ ቤተ እምነትን ግን ትናገራለህ። ወይ ዘር ሙሉ ወንጌል ወይ ደግሞ መሰረተ ክርስቶስ ወይ ጉባኤ እግዚአብሔር ወይ ቃለ ሕይወት ወይ መካነ ኢየሱስ ወይ ተልእኮ ለትውልድ ወይ ጉባኤ እግዚአብሔር ወይ 7000 ምርጦቹ ወይ ደግሞ አማኑኤል መጥምቃውያን ወይ ወንድማማቾች ቤተክርስቲያን ወይ አማኑኤል ህብረት ከየትኛው እንደመጣ ትናገራለህ። ወደድክም ጠላህም። የማትናገር ከሆነ እታች comment section ላይ ታብዳለህ እንጂ ምንም የምታመጣው ነገር የለም። Even እኔን እንኳን block አታደርግም። ሁሉም follow ነው የምታደርገው። ሁሉም እዚህ ውስጥ ያለ ፕሮቴስታንት follow አድርገህ ትወጣለህ እንጂ ምንም የምታመጣው ነገር የለም። ስለዚህ ስትገቡ please እባካችሁ polite ሆናችሁ ግቡ። እናንተን በፍቅር ልናደምጣችሁ ነው የምናስገባችሁ። ስትገቡ ዝብንን አትበሉ። ቀልጠፍ ቀልጠፍ ብላችሁ ተረጋጉ። ለማንኛውም ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ነገም የተለያዩ ነጥቦችን እያነሳን እናወራለን። ከሰሞኑ የምለቃቸው ቪዲዮዎች ሁላችሁም እየተከታተላችሁ በደንብ repost እና share አድርጉልኝ ተወዳጆች። ፕሮቴስታንት የሆናችሁ እህት ወንድሞቻችን እደግመዋለሁ፣ live ስከፍት በመጀመሪያ የተናገርኩት ነጥብ አለ። እኛ እናንተን የማብሸቅ እናንተን የማናደድ ዓላማ የለንም። ፕሮቴስታንት እህት ወንድሞችን እኔ አብሽቄ አበሳጭቼ ከክርስቶስ የማገኘው ዋጋ የለም፣ ብኮነን እንጂ። Okay፣ አገልግሎታችን በዜሮ ሊባዛ አንፈልግም። ወንጌል ሰዎችን የምንመልስበት ቃል ነው። ወንጌል ሰዎችን የምናስተምርበት ቃል እንጂ ወንጌል ሰዎችን የምናበሽቅበት ቃል አይደለም። ባስ ውስጥ ታክሲ ውስጥ እየሄድን ኢየሱስ ምናምን እያልን ሰዎችን የምንበጠብጥበት ቃል አይደለም። ኢየሱስ የሚለው ስም ገብቷል ወዳጅ? መገናኛ፣ ሜክሲኮ፣ ኃይሌ ጋርመንት አንተ የቤት ኪራይ አስጨንቆ ምናምን ከሰው ተጋጭተህ ከሰው ተጣልተህ ነገሮች ሁሉ ግራ ገብቶ ዝም ጆሮ ላይ መጥቼ አርገ ዱላ ምናምን እያልኩ የማበሽቅበት ቃል አይደለም ወንጌል። ወንጌል ሰዎችን የምንመልስበት ሰዎችን የምናስብበት ቃል ነው። ሁላችሁንም ፕሮቴስታንቶች ወንድሞች በክርስቶስ ፍቅር እንወዳችኋለን። እናንተን እንወዳችኋለን ስንል ግን እናንተ የምታምኑትን ትምህርት እናንቆለጳጵሰዋለን ማለት ግን አይደለም። የክህደት አስተምህሮን እጅግ በጣም እንጸየፋለን እና እስከ መጨረሻዋ ቅጣ ድረስ እውነተኛ የሆነው የክርስቶስን ኢየሱስን ወንጌል ለእናንተ በማድረስ እንኖራለን እና please ባልሆነ ነገር እንዳትረዱ። ለማንኛውም እወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።